ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሕይወት ገጾች ፕሮግራማችን ነው። በፕሮግራማችን የስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ይዳሰሱበታል። ለዛሬ ደግሞ ይዘንላችሁ የቀረብነው የመወያያ ርዕሰ ጉዳያችን የእንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ የምናደርገው። አብረናችሁ ቆይታ የምናደርገው እኔ ኢየሩስ ሲሳይና ዶክተር ነቃጥበብ ፈለቀ ነን። ዶክተር ነቃጥበብ ፈለቀ በባህር ዳር ዩኒቨርሲቲ ጥበበ ግዮን ስፔሻላይዝድ ሆስፒታል የአእምሮ ስፔሻሊስት ሐኪም ነው። የሕይወት ገጾች ደግሞ ባልደረባችን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ዶክተር እንዴት ሰነበትክ?
ሰላም፣ እንዴት ነሽ ኢየሩስ?
አለሁ፣ እግዚአብሔር ይመስገን። ዛሬ እንግዲህ ስለ እንቅልፍ ህመም ነው ልናነሳ የፈለግነው።
አዎ፣ ዛሬ በውይይታችን ስለ እንቅልፍ ህመም ችግር ምንድን ነው ወይም መንስኤዎችስ ምንድን ናቸው፣ ሕክምና አለው ወይ፣ ምልክቶችስ ምንድን ናቸው የሚሉትን አንስተን ውይይት እናደርጋለን ማለት ነው።
በጣም ጥሩ ውድ ተመልካቾቻችን፣ ዛሬ እንግዲህ እንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ የምናደርገው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም። በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ውድ ተመልካቾቻችን፣ አሁንም አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዶክተር እንግዲህ የእንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ የምናደርገውና መጀመሪያ ህመሙን ከማንሳታችን በፊት እንቅልፍ ምንድን ነው የሚለውን እስኪ ዘርዘር አድርገን እንየው።
በጣም ጥሩ። እንግዲህ ያው እንቅልፍ ስናነሳ እንደው ትርጉሙን ለማህበረሰቡ መንገር ይከብዳል። በእርግጥ ሳይንሱ ምን ይጨምርባቸዋል የሚለውን ማንሳቱ ሊሻል ይችላል ብዬ አስባለሁ። ማህበረሰቡ የሚስማማበት እንቅልፍ የሞት ታናሽ ወንድም ነው ይላልና ስለዚህ በሳይንሱም እንደዛ ነው ተብሎ የሚታሰበው። ስለዚህ ከሞት ወይም ደግሞ በተለምዶ ይሄ ኮማ የምንለው ሰዎች ጭንቅላታቸው ላይ ጉዳት ደርሶባቸው ጭንቅላታቸውን ተመተው ራሳቸውን ሲስቱ ካለው ነገር መለስ ያለ ነው ተብሎ ነው የሚታሰበው። ምክንያቱም በዙሪያችን ያለው የሚያነቃቁ ድምጾች ቢሆን፣ የሚታይ ነገር ቢሆን፣ ጫጫታ እንደዚህ ሊያነቃን ወደ እውነታው ዓለም መመለስ ብንፈልግ መመለስ የምንችልበት አይነት ሁኔታ ስለሚሆን ማለት። ስለዚህ የመጀመሪያው ነገር ከሞት የተመለሰ፣ ኮማ ከምንለው በተለምዶ የተመለሰ ወይም ጭንቅላቱን ጉዳቱን ራሱን ስቶ ከወደቀ ሰው ብንቀሰቅሰው ልናነቃው ብንሞክር በቀላሉ ሁኔታ ወደ እውነታው ዓለም ሊመለስ የሚችል ሁኔታ ላይ ያለ ሰው ማለት ነው። ስለዚህ አንድ ሰው እንቅልፍ ወሰደው ሲባል ማለት ነው። እንዲሁ ሌላኛውና ተጨማሪ ልናየው የሚገባው በተለምዶ ሰው እንቅልፍ ሲተኛ ሰውነታችን ውስጥ ምንም አይነት እንቅስቃሴ የማይደረግ ተደርጎ ይታሰባል። ግን ብዙ ጊዜ እንደዛ አይደለም የሚሆነው። ልባችንም ላይ አእምሯችንም ላይ የተወሰነ ሰዓት ላይ የደም ዝውውራችንም የደም ግፊታችንም ከፍ የሚልባቸው አጋጣሚዎች አሉ ማለት። ስለዚህ በጣም ብዙ እንቅስቃሴዎች ወይም ደግሞ በተለምዶ ይሄ በእንግሊዘኛው circulation ነው፣ ይሄ የደም ዝውውር በጣም በሰፊው የሚካሄድበት፣ አእምሯችን በፊት ደክሞት የነበረውን እንደገና የሚያስተካክልበት ቢሆንም ግን በጣም ብዙ እንቅስቃሴ ያለበት ነው።
የደም ዝውውር
ስለዚህ እንደተለመደው የምናርፍበት ብቻ ሳይሆን ሰውነታችን ብዙ ነገሮችን ደግሞ ወደ ነበሩበት የሚያስተካክልበት ዑደት ይሆናል ማለት ነው አንድ ሰው እንቅልፍ ላይ ሲሆን።
አእምሯችን ብቻ ሳይሆን የውስጣችን የደም ዝውውራችን እንዳልከው የደም ግፊት፣ የልብ ምት፣ የምናምን ሁሉ ስራ ይሰራሉ ማለት ነው።
ስራ ይሰራሉ። የሆነ ሰዓት ላይ በጣም ዝቅተኛው ደረጃ ላይ ይደርሳሉ። አሁን አንቺና እኔ ነቅተን እያወራን ባለንበት ከነበረበት ደረጃ በጣም ዝቅ የሚሉበት ሁኔታ ላይ ይሆናሉ። አንዳንድ ጊዜ ደግሞ አሁን አንቺና እኔ ካለንበት የልብ ምታችን በጣም ከፍ ሊል ይችላል። አተነፋፈሳችንም ሌላም የሰውነት ክፍሎቻችን እንቅስቃሴዎች ከፍ ሊሉ የሚችሉበት ሁኔታ አለ ማለት ነው። ስለዚህ እንዲሁ እንደ አንዴ ባለበት የሚቀጥል ሳይሆን ሁሉም የሰውነት ዑደቶቻችን ከፍ ዝቅ እያሉ የምናሳልፈው ዑደት ነው የሚሆነው ማለት ነው እንቅልፍ።
የራሱ ሂደትም ጠብቆ። በጣም ጥሩ። ስለዚህ እንቅልፍ በዚህ መልኩ ከተረጎምነው ጤናማ የሆነ እንቅልፍና ያልሆነ እንቅልፍ አለ ማለት ነው። እና ጤናማ የሆነውና ያልሆነው ማለት እንዴት ነው የምናውቀው?
ስለዚህ ያ አሁን ዛሬ እንድናወራ የተደረገው ጤናማ ያልሆኑ እንቅልፎች አሉ ብለን ስላሰብን ነው ብዬ አምናለሁ።
ያልሆነው
ጤናማ የሆኑ እንቅልፎች ብለን የምናስብ ሰው ከተኛ በኋላ ጠዋት ሲነቃ ይሄ ትኩረቱ ተሰብስቦ እረፍት ተሰምቶት እንቅልፍ መጨረሱን ስሜቱ ተሰምቶት ትናንት ላይ የነበሩት ሀሳቦች ተረጋግቶ መንቃት አለበት። ስለዚህ ጠዋት እነዚህ በአጠቃላይ የምናስበው ግን ማታ ደግሞ በእንቅልፍ በምናሳልፍበት ጊዜ ደንግጦ መነሳት የለበትም። እነዚህ የእንቅልፍ ችግር ምልክቶች መሆን ስለሚሆኑ ማለት ነው። ቶሎ እንቅልፍ ለመተኛት ሲታገሉ ማምሸት እንደዚህ መኖር የለበትም። ስለዚህ አንድ ሰው ከሄደ አልጋ ላይ ከሄደ በመጀመሪያዎቹ 15 ደቂቃ ምናልባትም 20 ደቂቃ ውስጥ እንቅልፍ ሊወስደው ይገባል ተብሎ ይታሰባል ለመተኛት በፈለገበት ሰዓት። ከዛ በላይ የሚታገሉ ከሆነ የእንቅልፍ ችግር ሊኖር ይችላል ተብሎ ይታሰባል። በእርግጥ አለ የለም የሚለው ሳይንሳዊ ትርጓሜ ቢያስፈልገውም፣ ስለዚህ ትክክለኛው እንቅልፍ እንደተኙ ሳይታገሉ ሳይለፉ እንቅልፍ ሊወስዳቸው የሚችል፣ ማታ ደግሞ በተኙበት ሰዓት ላይ በጣም ደንግጠው ፈርተው ወይም ደግሞ የሚያስፈሩ ቅዠት የሚመስሉ ነገሮች በተለምዶ የምናያቸው ነገሮች ሳያስተናግዱ ሰላም ያለው እንቅልፍ ተኝተው አድረው በሚቀጥለው ቀን ደግሞ ሲነቁ ከእንቅልፍ እንቅልፍ በቅቷቸው በእንቅልፋቸው ረክተው የቀን ተቀን ውሏቸው መቀጠል የሚችሉበት ሁኔታ ላይ ሲሆን ይሄ ጤናማ እንቅልፍ ነው ተብሎ ይታሰባል። እንደ አጠቃላይ ሰዓቱን ቢለያይ ግን ሰዎቹ በሚቀጥለው ሰዓት ያን አይነት ስሜት ካስተናገዱ በቂ እረፍት የሚሰጥ አይነት እንቅልፍ አድርገዋል ተብሎ ይታሰባል ማለት ነው።
በጣም ጥሩ። ጤናማ የሆነውን በዚህ መልኩ ከገለጽክልን እንግዲህ ጤናማ ያልሆነው የእንቅልፍ ህመም የምንለውስ ምን ማለት ነው እሱ?
ስለዚህ እንቅልፍ ስናስበው የመጀመሪያው በተለምዶ ሰው እንቅልፍ መተኛት ነው፣ የመጀመሪያው መውሰድ ነው። ስለዚህ አንዳንዴ ሰዎች እንቅልፍ አልወስዳቸው ብሎ ሊታገሉ ይችላሉ። ውሰደኝ አትውሰደኝ ሊያስተናግዱ ይችላሉ። ስለዚህ እሱ ካለ የእንቅልፍ ችግር አለ ብለን እናስባለን። ከዛ ደግሞ እንቅልፍ ከተተኛ በኋላ ደግሞ እንቅልፍ መቆራረጥ ደግሞ ሌላኛው ነገር ነው። ስለዚህ ሰዎች እንቅልፋቸው የሚቆራረጥም ከሆነ እሱ የእንቅልፍ ችግር ነው ተብሎ ይታሰባል። አንድ ሰው ለምሳሌ 4 ሰዓት ቢተኛ እና ሁሌ በተለምዶ 12 ሰዓት የሚተኛ ከነበረ ከሁል ጊዜው መሀል ላይ አቋርጦ 4 ሰዓት ተኝቶ 6 ሰዓት ላይ maybe 8 ሰዓት ላይ እንደዚህ መንቃቶች ሲመጡ ያን ጊዜ ይሄ ሰውዬ የእንቅልፍ ችግር አጋጥሞት ሊሆን ይችላል የሚለውን ልናስብ እንችላለን ማለት ነው፣ መቆራረጡን ይዘን። ከዛ ደግሞ ጨርሶ ለምሳሌ በፊት 11 ሰዓት ወይ 12 ሰዓት ይነቃ የነበረ ሰው ከዛ ከሚነቃበት ሰዓት ቀድሞ 1 ሰዓት 2 ሰዓት ቀድሞ ነቅቶ ሲታገል ማንጋትም ከሆነ ደግሞ እሱ የእንቅልፍ ችግር ሊሆን ይችላል። ሌላኛው በተኙበት ሰዓት እንትን የሚሉ ይሄ ጥርሳቸውን የሚያንቀራጭጩ ሰዎች አሉ፣ እግራቸውን የሚያወራጩ ሰዎች አሉ።
የሚያንገራጭ
ማታ ላይ ትንፋሽ አጥሯቸው ደንግጠው የሚነሱ ሰዎችም አሉ። ስለዚህ እሱም ደግሞ እንደ እንቅልፍ ችግር ልንወስደው እንችላለን። ይሄ በተለምዶም ደግሞ ጠዋት ላይ ከእንቅልፍ ስንነሳ በተለይ የተቆራረጠ እንቅልፍ ካስተናገድን በኋላ የሆነ ነገር የተጫነን ሰይጣን ተጭኖን ነው የሚባለው በተለምዶ። ሰው የተጫናቸው ወይም ደግሞ የሆነ ነገር ፊት ለፊታቸው ቁጭ ብሎ እያስፈራራቸው እያስደነገጣቸው ግን ሰውነታቸው አልታዛቸው ብሎ እንደዚህ አይነት ነገሮችን ሊያስታውሱ ይችላሉ። ይሄ በጣም ግልጽ የሆነ ማለት ነው። ማታ ላይ ደግሞ በጣም ቅዠት የበዛበት የሚያባባ የሚያስፈራ አይነት ነገር ያዩና ጠዋት ሲነሱ ምን እንዳጋጠማቸው ምን እንዳዩ አያስታውሱም። ግን የሚያስፈራ ነገር በህልሜ አይቼ ነበር ግን ጠፋብኝ ይላሉ። ስለዚህ እነዚህ ሁሉ ነገሮች በተደጋጋሚ የሚመጡ ከሆነ የእንቅልፍ ችግርን ሊያሳዩ ይችላሉ ማለት ነው። ስለዚህ ከዛ በዘለለ ግን ሰዎቹ አንዳንድ ጊዜ ትንፋሽ አጥሯቸው ሊነቁ ይችላሉ። ይሄ ለምሳሌ በጣም ከፍተኛ የሆነ ውፍረት ልጆች ላይ ሲሆን ደግሞ በተደጋጋሚ ይሄ በተለምዶ የእንጥል ህመም የምንለው ወይም ደግሞ tonsillopharyngitis የሚባለው እሱ በተደጋጋሚ ልጆች ላይ ሲኖር እንዲያብጥ ያደርገዋል። ይሄ ቶንሲል የምንለው ማለት ነው። ስለዚህ እሱ ሲያብጥ አተነፋፈስን ይዘጋል። ስለዚህ ስንተኛ አንደኛው የእንቅልፍ ደረጃ ምንድነው? የሰውነታችን ያሉ ጡንቻዎች መዛል የሚደርስበት ደረጃ ላይ ሲሆን ስለዚህ ይወድቃል። ትልቅ ስለሆነ የአየር መግቢያውን ሲዘጋው ልጆች ትንፋሽ ያጥራቸዋል። ስለዚህ የሆነ ያህል ጊዜ already መጀመሪያ የገባውን ኦክሲጅን እየተጠቀሙ ይቆያሉ። ከሆነ ያህል ደቂቃ በኋላ ግን ስለሚያቅታቸው ሰው በመሆናቸው በተፈጥሮ አእምሯቸው ይቀሰቅሳቸዋል ነው። ሲነቁ ለረጅም ጊዜ ኦክሲጅን አጥሯቸው ስለቆዩ ትንፋሽ አጥሯቸው እያቃሰቱ አየር እርቧቸው ይነቃሉ። ስለዚህ በጣም በተደጋጋሚ ተንፍሰው በጣም ደክሟቸው ተመልሰው ይተኛሉ። ስለዚህ እነዚህ ሰዎች በሚቀጥለው ቀን የሚኖራቸው ምንድነው? የድካም ስሜት፣ ሰውነት መዛል፣ ምክንያቱም በቂ እንቅልፍ ስላልተኙ ማለት ነው። እንደዚህ አይነት ነገሮች ይኖራሉ። ከዛ በዘለለ ግን እንቅልፍ ሊበዛም ደግሞ ይችላል። አሁን እስካሁን እንቅልፍ መቆራረጥ፣ እንቅልፍ ማነስ፣ መረበሽ ነው ያልነውና አንዳንድ ሰዎች እንደ ችግር የምናየው ማለት ነው።
መብዛቱም ማነሱም ነው እንደ ችግር እንደ ህመም የምናየው አይደል?
ስለዚህ አንዳንድ ሰዎች ረጅም ጊዜ እንቅልፍ ሊተኙ ይችላሉ። በተለምዶ ተብሎ የሚታሰበው አንድ ሰው ምናልባት ከ7 ሰዓት እስከ 9 ሰዓት ሊተኛ ተብሎ ይታሰባል። ግን አንዳንድ ጊዜ ሰዎች ከ12 ሰዓት በላይ ሁሉ ሊተኙ ይችላሉና ይሄ ሲሆን ደግሞ የእንቅልፍ መብዛት ችግር ብለን ልናስበው እንችላለን። ወይም ደግሞ ቀን ላይ እየተንቀሳቀሱ እያለ ወይ ሲስቁ ወይ ሲደነግጡ ምናምን ሰውነታቸው መቆጣጠር አቅቷቸው ጡንቻቸው ሊዝል ይችላል። እንደዚህ አይነት ምልክቶችን ሊያስተናግዱ ይችላሉ ማለት ነው። እነዚህን ሁሉ ጠቅለል አድርገን የእንቅልፍ ህመም ምልክቶች ናቸው ብለን ልናስብ እንችላለን ማለት ነው።
በጣም ጥሩ። እንግዲህ የእንቅልፍ ህመም በዚህ ልክ ከገለጽ ነው መንስኤዎቹስ ምን ሊሆኑ ይችላሉ? እንግዲህ የተለያየ መንስኤ ሊኖረው ይችላል። ይሄ ሊያጋጥመን የሚችልበትና ምን አይነት መንስኤ ቢኖረው ነው እንደዚህ ሊሆን የሚችለው?
በጣም ጥሩ። ያው እንቅልፍ ህመም መንስኤዎቹን ስናስብ አንደኛው በራሱ ሳይንስ ያልደረሰባቸው የእንቅልፍ ችግር ሊያመጡ የሚችሉ ምክንያቶች አሉ። ስለዚህ እነሱን እንግዲህ እንግሊዘኛው idiopathic ብሎ የሚገልጻቸው ናቸው፣ ምክንያታቸው ያልታወቀ ማለት ነው። ስለዚህ እንደሱ አይነት የእንቅልፍ ህመም ምልክቶች አሉ በራሳቸው የሚመጡ። ግን ደግሞ አንዳንድ ጊዜ የተወሰኑ ሆርሞኖች መርምረን የምናገኛቸው እነሱን ስንሰጣቸው ደግሞ የሚስተካከሉ አይነት የእንቅልፍ ችግሮችም አሉ። ከዛ በዘለለ ግን ሌሎቹም ደግሞ ተጓዳኝ የሆኑ አካላዊ ህመሞች ሲኖሩም ደግሞ እንቅልፍ ችግር እንዲኖር ያደርጋል። ቅድም ለምሳሌ እንቅርታ ምንድነው ጉሮሮ ላይ ቶንሲል ሲኖራልን፣ ከዛ ደግሞ ከፍተኛ የሆነ ውፍረት ሲኖራልን፣ ስለዚህ እነዚህ ነገሮች እንቅልፍ ችግርን እንዲመጣ እንዲረበሽ ሊያደርጉ ይችላሉ ማለት ነው።
ቶንሲላ።
ከዛ ደግሞ አዳዲስ የሆኑ ውጥረት ውስጥ የሚከቱ ሰዎችን ጭንቀት እንደዚህ እንቅልፍ ሊረብሽ ይችላል። ከዛ ጠቅላላ አንድ አጠቃላይ የትኛውም አይነት የአእምሮ ህመም ሲኖር አንደኛውና የህመሙ መገለጫ የእንቅልፍ መረበሽ ነው። ስለዚህ የአእምሮአዊ ህመም ያለባቸው ሰዎች ስለዚህ እንቅልፍ ችግር ሊያጋጥማቸው ይችላል ማለት ነው። ስለዚህ አሁን ዛሬ የምናወራው በየትኛውም ምክንያት ሊመጣ ይችላል። ዛሬ ግን እንቅልፍ በራሱ የህመሙ ችግሩ መገለጫው ምንድን ነው? ዛሬ የምናነሳቸው ራሳቸውን ችለው እንቅልፍ ችግር ብቻ ሆነው ሊታከሙ የሚችሉትን ነው እንጂ ከአእምሮ ህመም ጋር ቢያያዝ እንደዚህ የሚለውን ላናነሳው እንችላለን። ግን እንደ አጠቃላይ የአንድ ሰው የእንቅልፍ ችግር ሲኖርበት ከነዚህ ሁሉ ምክንያቶች አንደኛው አስተዋጽኦ አድርጎ ሊሆን ይችላል ማለት። ስለዚህ አይቶ እንደ ባለሙያ ይሄ እንቅልፍ ብቻ ችግር ነው እንጂ ሌሎች አይነት ህመሞች በተጓዳኝ የሉም እስካልተባለ ድረስ ሕክምናውም ይለያል ማለት ነው። ስለዚህ በዛ መልኩ ነው የሚለው።
በጣም ጥሩ ዶክተር። ውድ ተመልካቾቻችን፣ እየተከታተላችሁት ያላችሁት የሕይወት ገጾች ፕሮግራማችን ነው። ዛሬ ደግሞ የእንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ውድ ተመልካቾቻችን፣ ዛሬ እንግዲህ የእንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። በዚህ ርዕሰ ጉዳይ ዙሪያ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ058 320 81 28 እየደወላችሁ ጥያቄዎቻችሁን መጠየቅ ትችላላችሁ። አሁንም አብራችሁ ነው። ዶክተር፣ እንግዲህ ቀደም ብለን እያነሳን የነበረው የእንቅልፍ ህመም መንስኤዎቹን በምን በምን ምክንያት ሊመጣ ይችላል የሚለውን ነበርና እንግዲህ አንድ ሰው በተለያየ መንገድ የእንቅልፍ ህመም ሊከሰትበት ይችላል እና በተለያየ መንገድ እንደሚመጣም ቀደም ብለን አንስተነዋል እና ምልክቶች ውስጥ አንድ ሰው የእንቅልፍ ህመም አለበት ብለን ስናስብ ምን አይነት ምልክት ይታይበታል? ምልክቶቹ ምን ይመስላሉ?
ጥሩ፣ እንደው ምናልባት ወደ ምልክቶቹ ከመሄዳችን በፊት አጠቃላይ የእንቅልፍ ስሪት አንድ ሰው በማታ 4 ሰዓት ተኝቶ ጠዋት 11 ሰዓት 12 ሰዓት እስኪነቃ ድረስ ይሄ የኔ የእንቅልፍ ሰዓት ስለሆነ የምጠቀመው። ስለዚህ ሰው የሚተኛ 2 ሰዓትም ሊተኛ ይችላል፣ 6 ሰዓትም ሊተኛ ይችላል። ስለዚህ ማንም ሰው ከ4 ሰዓት ተኝቶ 11 ሰዓት የሚነሳ ሰው ቢሆን እንቅልፍ የሚያሳልፍበትን ጊዜ ብናየው ጥሩ ነው። ስለዚህ እንቅልፋችን የምንተኛው የእንቅልፍ አይነት በየ90 ደቂቃው እስከ 120 ደቂቃ ባለው ጊዜ ውስጥ የሚደጋገም እንጂ ምሽት ላይ የተኛ ነው 4 ሰዓት ላይ የተኛ ነው አይነት እንቅልፍ ሙሉ ሌቱ የምናሳልፈው አይደለም የሚሆነው። ስለዚህ በእንግሊዘኛው ይሄ rapid eye movement እና non rapid eye movement ብለው ይፈጥኑታል። እነሱ የተጠቀሙት ምንድነው? የጡንቻዎቻችንን እንቅስቃሴ፣ የአይን ኳሳችንን እንቅስቃሴ እና ሌሎቹንም የአካል የአንጎላችንን ያለውን ለውጥ አይተው ተጠቅመው ያጠኑት ጥናት ነው። ስለዚህ ስሙን ሲሰጡ የአይንን እንቅስቃሴ ተጠቅመው የአይን ኳስን እንቅስቃሴ ተጠቅመው ስሙን ይሰጡት። ስለዚህ መጀመሪያ ሰው ሲተኛ የአይን ኳስ እንቅስቃሴው በጣም እየቀነሰ ይሄዳል ማለት ነው። ስለዚህ በዛኛው ሰዓት ላይ አእምሯችን በጣም ከፍተኛ የሆነ ጸጥታ ውስጥ የምንለው እረፍት ላይ የሚሆንበት የእንቅልፍ ደረጃ ነው የመጀመሪያዎቹ ደቂቃዎች። ከዛ ግን ምናልባትም ደቂቃ በኋላ ጀምሮ አእምሯችን በጣም ንቁ የሚሆንበት የእንቅልፍ ደረጃ ላይ ይሆናል ማለት ነው። ከዛ ይሄኛውን ስንጨርስ ለምሳሌ 90 ደቂቃ ላይ የሚጨርስ ቢሆን ይሄኛው አእምሯችን ንቁ ሲሆን ጡንቻችን ደግሞ ጸጥታ ላይ ይሆናል ማለት። ስለዚህ ይሄኛውን አይነት ሁኔታ ነው የሚያሳልፈው አንድ ሰው። ስለዚህ የመጀመሪያው እንቅልፍ ላይ ስንሆን አእምሮ ተኝቷል፣ ጡንቻ ግን ንቁ ነው። ስለዚህ ተነስተው ሊሄዱ ይችላሉ። ምልክቶቹን በዛ መልኩ ልናነሳቸው ስለምንችል ነው። ከዛ ግን ወደ መጨረሻው እየሄደ ሲሄድ ደግሞ አንድ ሰው ጡንቻው ይተኛል ወይም ደግሞ መንቀሳቀስ አይችልም። አእምሮ ግን ንቁ ነው። ስለዚህ የሚደረጉ ነገሮችን፣ አእምሮ ላይ እየተካሄዱ ያሉ ነገሮችን ማስታወስ ይችላል በእውኑ እንደተፈጸሙ ሁሉ ማለት። ስለዚህ ይህን አይነት የእንቅልፍ ልክ 90 ደቂቃ ላይ ሲያልቅ ተመልሶ ወደ መጀመሪያው ይገባል ማለት ነው። አእምሮ የሚተኛበት፣ ጡንቻ መንቀሳቀስ የሚችልበት፣ ከዛ ደግሞ አእምሮ የሚነቃበት፣ ጡንቻ የሚተኛበት፣ እንደዚህ እየተደጋገመ እየተዟዟረ ነው የሚቀጥለው እንቅልፍ ማለት ነው።
እየተዟዟረ ማለት ነው።
ስለዚህ ይሄኛውን አይነት ምልክት ይዞ ነው ሰዎቹም ሲመጡ የትኛው ጋር ነው እንቅልፍ ችግሩ የተከሰተው የሚለውም ይሄኛውን እንድናይ ያስገድደናል ማለት። ስለዚህ ይሄ ለምሳሌ አእምሮ የሚነቃበትና ጡንቻ የሚተኛበት የእንቅልፍ ደረጃ ወደ ጠዋት እየመጣ ሲሄድ እየነቃ እየነቃ ነው የሚሄድ። ምክንያቱም ሰው ከእንቅልፍ ለመንቃት አእምሮ ነው መንቃት ያለበት። ከዛ በኋላ ጡንቻዎቻችን መንቃት ስለሚችሉ ማለት። ስለዚህ ወደ ጠዋት ላይ የሚተኙ እንቅልፎች ማታ 4 ሰዓት ላይ የተኛ ሰው 10 ሰዓት አካባቢ 11 ሰዓት ላይ የሚተኛው ይሄ አእምሯችን ንቁ የሚሆንበት አይነት የእንቅልፍ ደረጃ ላይ የመሆን እድላቸው እየጨመረ እየጨመረ ይመጣል ማለት። ስለዚህ ሰዓቱ ከዛኛው እየተቀነሰ ወደዚህኛው እየተጨመረለት እየተጨመረለት ይሄዳል ማለት። ስለዚህ ይሄ የጠቅላላ የእንቅልፍ
ዶክተር እንመለሳለን። ተመልካች አለን። ጤና ይስጥልን ተመልካታችን፣ ማንን በል ከየት ነው?
ከአዲስ አበባ ነው።
እሺ።
ጨርቆስ ክፍለ ከተማ ወረዳ 4 አካባቢ ነኝ። ይህንን አሁን ትምህርቱን እየሰማሁ ነበር፣ እያየሁ ነበረ እና አሁን ከቅርብ ጊዜ ወዲህ ትንሽ የደም ግፊት አለኝ እና ከዛ ትንሽ ስትሮክ ደግሞ የካቲት 4 ጀምሮ አመመኝና አሁን ሕክምናውን ወደ መጨረስ ላይ ነኝ። ለውጥ አለው። አሁን እንቅልፍ ዝም ይበዛብኛል። በጣም እንቅልፍ በጣም ሰራተኛ ነኝ። ብዙ ስለምን በጣም ይደክመኛል። እንደው ምን ለማድረግ እንደምችል በጣም ታይቶ የማይታወቅ እንቅልፍ በቃ ዝም ብሎ ቀንም ሌሊትም እንቅልፍ ይበዛብኛል። እንደው ለዚህ መፍትሄ እንደው ባገኝ ብዬ ነበር።
ጥሩ ዶክተር የምጠይቀው ጥያቄ ይኖራል?
አይ ግልጽ ነው፣ ሀሳብ እንሰጥበት።
ጥሩ ደዋያችን ስለደወሉ እጅግ እናመሰግናለን። መልስ ይሰጥበታል። አብረውን ይሁኑ።
እሺ እሺ እናቴ
እሺ ዶክተር እንመለስ ወደ ሀሳብ።
ስለዚህ የእንቅልፍ ዑደቱ እንዴት እንደሚሆን እያወራ ነው። ስለዚህ ይህ ሰርክል ነው የሚቀጥለው ወይም ይሄ አዙሪቱ ነው የሚቀጥለው፣ እዛ ውስጥ ነው ስንሽከረከር የምናድረው ማለት ነው። ስለዚህ ምልክቶቹ ሲመጡ የእንቅልፍ ህመም መገለጫው እንቅልፍ እምቢ ካለው አንድ ሰው የመጀመሪያው የእንቅልፍ ደረጃ ነው ሊጎዳ የሚችለው። ከዛ ደግሞ ጧት ተቀድመን ብናስነቃው እሱ ነው ሊቀጥለው የሚችለው ማለት። ስለዚህ ሰውን ለምሳሌ ለይተን ብንቀሰቅሰው በተደጋጋሚ በዛኛው ደረጃ ላይ ያለን ሰው ተከታትለን ብንቀሰቅሰው በሚቀጥለው ቀን ያኛውን ነው የሚያስተካክለው። ብዙ የሚተኛው እየቀሰቀስነው ደረጃ ላይ ያለውን እንቅልፍ ይሆናል ማለት። ስለዚህ ምልክቶቹ የትኛው የእንቅልፍ ደረጃ ላይ እየተከሰቱ ነው ብለን ለምሳሌ ሰው የእንቅልፍ መገለጫው አንደኛው ማታ ተነስተው የሚጓዙ ሰዎች አሉ በእንቅልፍ ልባቸው ማለት ነው። ስለዚህ ሲጓዙ እናገኛቸዋለን። ወይም ደግሞ ማታ ላይ በጣም የሚያስፈራ የሚያሳቀቅ ቅዠት አይተው ጠዋት ላይ ማስታወስ ይቸግራቸዋል። ይሄ አንደኛው እንቅልፍ መገለጫ ስለሆነ፣ ሌላኛው ቅድም የሚያነሳ ነው ሰይጣን ተጫነኝ የሚል አይነት መገለጫ ሊኖረው ይችላል። ስለዚህ ይሄኛው በየደረጃው የተለያየ ነው። ሌላኛው ቅድም መጀመሪያ ላይ እንዳልነው እንቅልፍ ለመውሰድ በጣም ረጅም ሰዓት ሲታገሉ ማለት ስለ ትንሹም ስለ ትልቁም እያወረዱ እየተጨነቁ ከዛ ውሰደኝ አትውሰደኝ ደግሞ ትግል ይጀምራል። ሰዓት check እናደርጋለን ለማረጋገጥ ማለት ስንት ሰዓት አልተኛሁም ምናምን የሚለው፣ ስለዚህ እሱ ደግሞ ዙሩን እየጨመረው እየጨመረው ይሄዳል ማለት ነው። ስለዚህ መገለጫቸው እንቅልፍ አልወስድም ማለት፣ እንቅልፍ ለማስቀጠል መቸገር፣ ከዛ ደግሞ ሌሊት ቀድሞ መነሳት፣ ወይም ደግሞ በእንቅልፍ ላይ በጣም የሚያስፈሩ አይነት ህልሞቹን ማስተናገድና ለማስታወስ መቸገር፣ ወይም ደግሞ በጣም ግልጽ የሆኑ የሚታዩ በእውነታው እየተፈጠሩ ያሉ የሚያስፈሩ ህልሞችን አይቶ ጠዋት ተነስቶ ምላሽ ለመስጠት እጅን እግርን ለማንቀሳቀስ መቸገር፣ እነዚህ ጠቅላላ የእንቅልፍ ህመም ምልክቶች ናቸው። እንዳጠቃላይ ልናያቸው የምንችለው ግን የትንፋሽ ማጠርም እንደዛ።
እንመለሳለን። እሺ ጤና ይስጥልን ተመልካቻችን፣ ማን በል ከየት ነው?
አቤት ጤና ይስጥልኝ።
ማንን በል ከየት ነው?
ማዕከላዊ ጎንደር ጫንባ የምትባል ቀበሌ ነው። ደሴ መኮንን እባላለሁ። አርሶ አደር ነኝ።
እሺ ስለ እንቅልፍ ህመም ነው እያነሳን የምንገኘው። ጥያቄዎትን አስተያየቱን መስጠት ይችላሉ።
እሺ እናትዬ በጣም አመሰግናለሁ። እኔ እንትን ነው አይሽ እንትን ያስቸግረኛል፣ እንቅልፍ የለኝም። 6 ሰዓት ላይ እነቃለሁ። እዛም በኋላ ከነቃሁ በኋላ እንቅልፍ አይወስደኝም። ብዙ ጊዜ እሰቃያለሁ። አሁን ስትሉት እንደሰማሁትኝ በቃ የሆነ ነገር የሚታየኝ ብዙ ነገር አለ እንደዛ እያለ በጣም ብዙ ችግር ላይ ነው ያለው።
ጥሩ።
ይቅርታ አቶ ደሴ እድሜ ስንት ነው?
እድሜ 60 ነው። 60 ዓመት ነው።
ስለዚህ ስንት ሰዓት ተኝተው ነው 6 ሰዓት የሚነቁት?
አቤት?
ስንት ሰዓት ላይ ተኝተው ነው 6 ሰዓት የሚነቁት?
በቃ አሁን 4 ሰዓት ላይ ተኝቼም ቢሆን 6 ሰዓት ላይ እነቃለሁ። የሚገርመው ነገር ቀደም ሲል 10 ሰዓት ነበር። አሁን እየጨመረ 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 ወደ 10 ሰዓት ይመጣል። ከዛም በኋላ መተኛት እንቅልፍ አይወስደኝም። የሚታዩኝ ብዙ ነገሮች አሉ። እንግዲህ ከአሁን በፊት የዛሬ 20 ዓመት ምናምን አካባቢ እንደዚህ ታምሜ ሆስፒታል ላይ ተመርምሬ የጭንቅላት ሁከት አለብን ምናምን ብለው ከዛ በስህተት አንድ አመት የማይወሰድ ከኔና ለ5 ዓመት ያህል በተከታታይ ወስጄ ብዙ ጊዜ ታምሜ ሌላ ሰውነት የጨጓራ ሁላ ተጎድቶ ከዛም በኋላ መድኃኒቱን ትቼ በጸበል በምን ቆይቻለሁኝ እና አሁንም በቃ እኔ እንደዛ ነው የሚያስቸግረኝ። እንቅልፍ የለኝም። እንግዲህ አርሻ ነው የምውል። አርሻው እየመጥቼ ስተኛ እንቅልፍ ብዙ ያስቸግረኛል። እንደዛ ነው ያለኝ ሁኔታ እና እንደው ምንድን በሆን ይሻለኛል ብዬ ነው እናንተን ሳዳምጥ ይህን የደወለው።
እሺ፣ ስለ ደወሉ እጅግ እናመሰግናለን። መልሱን ይከታተሉን።
እሺ እናትዬ፣ እሺ።
እሺ ዶክተር፣ እንመለስ ወደ ሀሳባችን።
ስለዚህ ስለ ምልክቶቹ እያወራን ነው የነበረውና ስለዚህ አሁን ሁለቱም ደዋዮቻችን ያነሷቸው የእንቅልፍ አንደኛው እንቅልፍ መብዛት ነው፣ አንደኛው እንቅልፍ መቸገር ነው የሚሆነው።
መብዛት ነው።
ስለዚህ እሱን አይነት ምልክት ይኖራሉ። ሌላኛው ግን ይሄ ለጉሮሮ መዝጋት ወይም ደግሞ ቅድም እንዳልነው እንጥል በጣም ሲያድግ ወይም ደግሞ ከፍተኛ የሆነ ውፍረት ሲኖር፣ ይሄ ማለት ምን ማለት ነው? በይሄ body mass index ክብደታቸውና ቁመታቸው መሰረት ተሰልቶ ብዙ ጊዜ ከ30 በላይ ሲሆን ትንፋሽ መቆራረጡን የመኖር እድሉ እየሰፋ እየሰፋ ይሄዳል። ከዛ በላይ እየሄድን በሄድን ቁጥር ደግሞ እሱም ማለት ነው። ስለዚህ ይሄ እንቅልፍ ችግር ይኖረዋል። ስለዚህ አንደኛው መገለጫ ምንድነው? ቀን ላይ ስራ ቦታ ላይ እንቅልፍ ስላልተኙ ሰውነታቸው ይዝላል። ስለዚህ እርግጠኛ መሆንም ያቅታቸዋል በራሳቸው እንቅልፍ ስል ብሎ በድንገት ስለሚጥላቸው ማለት። ስለዚህ ሌት ሳይተኛ ያደረ ሰው ጠዋት ሲነቃ ስራ ከገባ በኋላ ለትንሽ ሰከንዶች ለ5 እስከ 10 ሰከንዶች አንደኛውን የእንቅልፍ ደረጃ ድንገት ይገባሉ። ስለዚህ ራሳቸውን ተኝተው ነው ሲነቁ የሚያገኙትና እየሰሩት ያሉት ነገር ላይ ነቅተው ቢሰሩ እንኳን ራሱ እርግጠኛ መሆን አይችሉምና ስለዚህ ስህተት ልሰራ እችላለሁ በሚል በተደጋጋሚ ተደጋጋሚ ያረጋግጣሉ። ስራ መጓተትም ያመጣል። ይሄኛው ደግሞ በ5 ደቂቃ እስከ 10 ደቂቃ ላይ ለምሳሌ አሽከርካሪ ቢሆኑ፣ ማሽን የሚያንቀሳቅሱ ሰዎች ቢሆኑ ደግሞ በዛች ሰከንድ ስህተት ብዙ ችግር ሊፈጠር ይችላል ማለት ነው። ስለዚህ አጠቃላይ ማህበራዊ ህይወታቸው በጣም የተዛባ ይሆናል ማለት ነው። ከዛ እንቅልፍ ባለመተኛታቸው የተነሳ ደግሞ ከሰዎች ጋር ያላቸው መስተጋብርም ይረበሻል፣ መነጫነጭ ሊኖራቸው ይችላል። ይሄኛው ደግሞ ሌላ ተጓዳኝ የሆኑ የአእምሮዊ ህመሞችንም ስነልቦናዊ ህመሞቹም ከዛ ደግሞ አካላዊ ህመሞችንም ይዞ ይመጣል። ለምሳሌ እንቅልፍ ባለመኖሩ የተነሳ። ስለዚህ እነዚህ ሁሉ የእንቅልፍ ህመም መገለጫዎች ይሆናሉ።
ጥሩ፣ እንመለሳለን። ተመልካች አለ። ጤና ይስጥልን። ማን እንበል? ከየት ነው ተመልካቻችን?
አብዱ።
አቤት።
Hello።
አቤት።
አብዱ ካቁታ።
እሺ፣ ሀሳብ አስተያየቶትን ይናገሩ።
ትንሽ ያው የሳምባ ምች ነበረ ከዚህ በፊት ማለት ነው።
ስልኩ ይቆራረጣል፣ ይቅርታ። ይሰማል? Hello። አቤት። ይቀጥሉ እስኪ። እየተንቀሳቀስክ እስኪ አውራን አብዶ። የደዋያችን ስልክ ተቋርጧል። ተመልካቾቻችን ወደ ሀሳባችን እንመለሳለን።
ጥሩ። ስለዚህ አንደኛው እሱኛውን ምልክት ልናነሳ እንችላለን። ይሄ ክብደት ጋር ተጨምሮ ከዛ ግፊት ሊያመጣ ይችላል። ልብም ላይ actually የህመም ችግሮችን ሊያመጣ ይችላል አጠቃላይ ማለት። ስለዚህ እነዚህ ሁሉ የእንቅልፍ ህመም እንዳጠቃላይ እንደ መገለጫ አድርገን እንደ ምልክት ልንወስዳቸው እንችላለን። ይሄ እንቅልፍ መረበሹ ብቻ ሳይሆን ማህበራዊ መስተጋብራቸውም የመረበሽ የመቸገር ነገር ይዞ ሊመጣ ይችላል ማለት በቀን ተቀን ውሏቸው። ስለዚህ እነዚህን ሁሉ ነው ልናያቸው የሚገባ። ይሄኛው በእንቅልፍ ብቻ ተለይቶ ከመጣ ነው። ሌሎች ተጓዳኝ አይነት የአእምሮ ህመም ምልክቶች ካሉ እነሱን ልናነሳ ልናወራ እንችላለን። ግን በእንቅልፍ ዙሪያ ብቻ ከሆነ እነዚህ ናቸው አካላዊ ህመምና ስነልቦናዊ ህመሞቹ ይዞባቸው የሚመጡ ጫና፣ መነጫነጭ፣ ትኩረት አለማድረግ። ምናልባትም ግን አንዳንድ ጊዜ ለምሳሌ ይሄ የሰውነት ጡንቻ መዛል፣ ቅድም በእንቅልፉ ይሄ የአይን ኳስ በከፍተኛ ሁኔታ የሚሽከረከርበት ደረጃ ላይ ያለው ድንገት ጡንቻቸው ሊዝል ይችላል። ማሽን እያሽከረከሩ መኪና እየነዱ ለሰከንዶች ሊዝልባቸው ይችላል። ስለዚህ ያኔ እያሽከረከሩ ከነበረ ሊደነግጡ ይችላሉ ማለት ነው። ስለዚህ እነዚህ ሁሉ የህመም መገለጫዎች ይሆናሉ ማለት ነው።
በጣም ጥሩ። መጀመሪያ እስኪ ወደ አነሳነው ሀሳብ እንሂድና እንዲያውም አሁን የተመለስኩት ወደ ምንድን ነው፣ ብዙ ጊዜ የእንቅልፍ ህመም እንደሆነ አንረዳም ብዙዎቻችን። አሁን እንዳልከው ሌሊት ተኝተን ጧት ስንነሳ በጣም ስቃዥ ነው ያደርኩት እኮ፣ በጣም ብዙ የሚያስፈራራ ህልም ነው ሳያደርኩት ምናምን እያልን ዝም ብለን በማውራት ደረጃ ብቻ ነው እንጂ ህመም መሆኑን ችግር መሆኑን ብዙዎቻችን አንረዳውም። እና አሁን ቅድም እንዲያውም ብዙ ሰዎች ሊኖሩ ይችላሉ እንደዚህና እሱስ በእንቅልፍ ልብ መሄድ ስራ መስራት ድረስ የሚደርሱ ሰዎች ይኖራሉ። ተጨማሪ ደግሞ በሰይጣን ተጫነኝ የሚለው አሁን እኛ በተለምዶ የእውነትም ሰይጣን እንደሚጫነን ነው የምናስበውና ይሄ እስከምን አንጻር ነው የሚሆነው? እንደ ምልክትም ስላነሳ ነው ማለት ነው።
ጥሩ። ስለዚህ እነዚህኞቹ ነገሮች ስናነሳቸው አሁን የእንቅልፍ ችግር አንደኛው ምክንያቱ ስነ ልቦናዊ ወይም ማህበራዊ ጫና ሲኖር ወይም ደግሞ እንቅልፍ መቆራረጥ ሲኖር እንደዚህ አይነት ነገሮች ለመከሰት እድል አላቸው። ስለዚህ የተወሰኑት እስከ 3 ወር ሲከሰቱ፣ የተወሰኑት ደግሞ በሳምንት ውስጥ 3 ቀንና በላይ እንደዚህ የሚሉ መስፈርቶች አሏቸው። ዝም ብሎ ይሄ ነገር አንድ ቀን ስለተከሰተ የእንቅልፍ ችግር አለበት ብለን ላንወስድ እንችላለን። አንድ ሰው ግን ለምሳሌ አንድ ሰው በተደጋጋሚ ሌሊት እየተነሳ የሚጓዝ ከሆነ የእንቅልፍ ችግር የመሆን እድሉ በጣም ሰፊ ስለሆነ ባለሙያ እገዛ ሄዶ ማግኘት አለበት ማለት ነው። ምክንያቱም እነዚህ ሰዎች
ተመልካች አለ ይቅርታ። ጤና ይስጥልን ተመልካቻችን፣ ማን እንበል ከየት ነው?
ከባህር ዳር አባይ ይባላል።
እሺ፣ ከባህር ዳር ይቀጥሉ ሀሳቦትን። ስለ እንቅልፍ ህመም ነው እያነሳን የምንገኘው።
እሺ፣ እኔ ሁልጊዜ በቃ እንቅልፍ አይወስደኝም፣ እንቅልፍ የለኝም እና ሕክምና ሂጄ ልታይ ወይስ ምን ላድርግ? ሙሉ ጤነኛ ነኝ፣ ያመኝ የሚሰማኝ ምንም ነገር የለም። ግን እንቅልፍ ግን በቃ ምንም ሌሊት ሙሉ ሳልተኛ ይነጋል። ድሮም የእንቅልፍ መቆራረጥ ችግር ነበረብኝ። አሁን ግን እየባሰኝ እየባሰኝ እንዲሁም አጠቃላይ ድሮ አሁን ነው 2 ቀን 3 ቀን ባልተኛ አንድ ቀን ተኝቼ አድር ነበር። አሁን ግን በቃ ሙሉ ሙሉውን ብዙ ቀናት ሆነኝ ተኝቼ አላውቅም። አልተኛም፣ ሳልተኛ ይነጋል።
ጥሩ የምጠይቀው
እና ምን ማድረግ ነው ያለብኝ?
እድሜ ስንት ነው? ይቅርታ።
ሕክምና እድሜ 45።
50?
45 45።
45። እሺ።
አሁን
እሺ፣ ምላሽ ይሰጥበታል። አብረውን ይሁኑ።
አመሰግናለሁ።
እሺ ዶክተር።
እሺ። ስለዚህ ሌሊት ላይ ተነስተው የሚሄዱ ሰዎችን እያወራሁ፣ ስለዚህ እነዚህ ሰዎች እየተጓዙ ባለበት ሰዓት ሌሊት ተነስተው አንደኛ የሚያደርጉት ለምሳሌ ምግብ ሊበሉ ይችላሉ። በር ከፍተው ውጭ ላይ ሊቀመጡ ይችላሉ። ስለዚህ ይሄ ሁሉ በእንቅልፍ ልብ ውስጥ ነው የሚሆነው። ይሄኛው ደረጃ ማለት ምን ማለት ነው? ጡንቻ እየተንቀሳቀሰ ነው፣ አእምሮ ግን ተኝቷል። ስለዚህ አሁን እነዚህ ሰዎች ምግብ ሲበሉ ብናገኛቸውና ማታ ምግብ በልታችኋል ወይ ብለን ብንጠይቃቸው አያስታውሱትም። ይሄ ማለት ምንድነው? ልጆች እንደተኙ በተለይ ገጠር ተወልዶ ያደገ ሰው ያውቀዋል። እኛም ብዙ ጊዜ የሚያጋጥመን ስለሆነ ልጆች እንቅልፍ ይተኙና ተነስተህ ራት ብላ ተብሎ ራት ይሰጠዋል። ከዛ ራት ከበላ በኋላ ራቴን አልበላውም ይላል ጠዋት ሲነሳ ማለት ነው። ስለዚህ ምግቤን ቁርስ ማታ ሳላልሰጣችሁኝ ብሎ ከእናት ጋር ጭቅጭቅ ይመጣልና ይሄ ማለት ምን ማለት ያኛው ላይ አእምሯቸው ተኝቶ ነበረ። አላምጦ መዋጥ፣ መንቀሳቀስ፣ መተኮሙ ግን ችግር አልነበረውም ማለት ይሄ ማለት አእምሮ የተኛበት
የመጀመሪያው የእንቅልፍ ደረጃ ላይ ስለነበሩ
ነው። ስለዚህ እነዚህ ሰዎች ያኔ ነው የነቁ። ስለዚህ አእምሯቸው ተኝቶ ስለነበረ ምን እያደረጉ ምን እየፈጸሙ እንደነበረ አያስታውሱትም ማለት። ስለዚህ እሱን አንደኛ ማስነቃትም አይፈለግም። አሁን ለምሳሌ ሰው ያለ ወስዶ ደግፎ አልጋ ላይ እንዲተኙ ማድረግ ነው እንጂ ብንቀሰቅሳቸው ደግሞ ተኝቻለሁ ብሎ የነበረ ሰው ቆሞ እየተጓዘ ቢያገኘው ተበሳጭቶ ደንግጦ ሰውም ላይ ጉዳት ራሳቸውም ላይ ጉዳት ሊያደርሱ ስለሚችሉ ማለት። ስለዚህ ይሄ አንደኛው የእንቅልፍ ምልክት ነው። ሌላኛው በተደጋጋሚ ይሄ የሚያስፈሩ የሚያስደነግጡ ህልሞችም እና ማናስታውሳቸውም በተደጋጋሚ የሚመጡ ከሆነ ምክንያታቸው አንደኛው ስነ ልቦናዊ ነው። ስነ ልቦናዊ ቢሆን ራሱ ትርጉም ሊኖራቸው ይገባ ሊኖራቸው ስለሚችል እሱን ፈልጎ ባለሙያ ጋር ማግኘት አንደኛው ነው። ሌላ ጠዋት ላይ ሲነሱም ይሄ መጫጫኑ ምናምን አሁን በተለምዶ ምንድነው ሰው ጠዋት ይቀሰቅሰውና የሆነ ሰው 10 ሰዓት maybe 9 ሰዓት ላይ ለሆነ ጉዳይ መጥቶ አናግሯቸው ቀስቅሷቸው ይሄድና ተመልሰው ሲተኙ ይሄኛው ይሄ ተጫነኝ የሆነ ነገር ሰውነቴን አላንቀሳቅሰኝ አለ እግሬን አላንቀሳቅሰኝ ብሎ በጣም ፈርቼ ማማተብ ራሱ አልቻልኩም፣ ጸሎት ማድረግ አልቻልኩም ይላሉ ሰዎች። ስለዚህ ይሄ የሚሆነው ምንድነው ጡንቻቸው ተኝቷል፣ አእምሮ ግን ነቅቷል። ይሄኛው ደረጃ እንቅልፍ ላይ ስለሆነ ስለዚህ ይሄ የእንቅልፍ መቆራረጥ አንደኛው መንስኤ ስለሚሆን ስለዚህ እንቅልፋቸው እየተቆራረጠ የነበረ ሰዓት ላይ ይሄ ከመጣ ምናልባት normal ወይም ደግሞ የሚጠበቅ አይነት ሊሆን ይችላል። ግን ሁሌም በየቀኑ ይሄ ነገር የሚያጋጥማቸው ከሆነ መፍትሄ ያስፈልገዋል። ተኝተው በሰላም ተኝተው አድረውም ሁሌም በየቀኑ ይሄ ነገር እያጋጠማቸው ከሆነ በየቀኑ ስንል 30ውን ቀን በወር ማለት አይደለም። አብዛኛውን ቀን የሚመጣ ከሆነ ባለሙያ ማማከር ያስፈልጋል። በዛ ላይ ደግሞ 3 ወር ምናምን መድረስ የለበት። አንድ ሳምንት 2 ሳምንት እሺ፣ ግን ከዛ በላይ የሚቀጥል ከሆነ የባለሙያ እገዛ ማድረግ መፍትሄ አማራጮቹን መፈለግ ያስፈልጋል ማለት። ስለዚህ እነዚህ እንደ ምልክት አይታዩም፣ ማህበረሰቡም ህመም ናቸው ብሎ አያስባቸው። ተቆራረጠ በቃ ነገ።
ይጠበቃል። አይ ያስፈራለሁ፣ ህልም ያቃዠኛል ተብሎ ነው ትርጉም የሚታየው ማለት ነው።
እንጂ ይሄ ዝም ብለን በተለምዶ ራሱ ሰይጣን ተጭኖኛል የምንለው የእውነት ተጭኖንም አይደለም ማለት ነው፣ ስለማንረዳው ነው እንጂ።
እሺ፣ እዛ ውስጥ ባልገባ ደስ ይለኛል። ምክንያቱም ሃይማኖታዊ አንድምታዎችም ይኖራሉ፣ ማህበረሰቡ የራሱ አንድምታ።
እንደ ብዙዎቻችን ላይ ስለሚገጥም ነው፣ እኔ በራሴ ብዬ ስለማቅም ማለት ነው።
አዎ፣ ሳይንሱ የሚለው ምንድነው? በተለያዩ ሀገሮች ምዕራባውያንም የሚሰጡት ትርጉም እንደዛ ነው። መንፈስ ተጭኖ ነው እንግዲህ አሁኑ generation በሚገባው ምንድነው ቫምፓየሮቹ ይሄ የሰው ደም የሚጠጡ ሰዎች ናቸው እንዲያደረጉ ምናምን የሚሉ ምዕራባውያንም የሚሰጡት ትርጉም አለ። ግን ሁሉም ማህበረሰቡ የኖረበት በዛ ደረጃ ስለነበረ የሚሰጠው ስም ከሰይጣን ጋር ወይም ደግሞ ከባዕድ አምልኮ ጋር እንደዚህ ነው የሚሆነው ማለት።
እሺ ተመልካች ያለን አንዴ እንመልስ።
ስለዚህ በዛ ነው። እሺ
ጤና ይስጥልን ተመልካቻችን፣ ማን እንበል ከየት ነው?
ሄሎ።
አቤት። ሄሎ።
ሄሎ።
አቤት፣ ይሰማል።
ኪሩቤል ይባላል።
እስኪ ስልክዎት ይቆራረጣል። እስኪ ቦታ ቀይሮ ያናግሩ።
ሄሎ።
ሄሎ፣ አቤት፣ ይሰማዎታል?
ይሰማል?
Loud ኡን እስኪ ያጥፉት ስልኩንና ያናግሩ።
እንቅልፍ ከተኛሁ በኋላ ጠዋት ስነሳ ሌሊቱን ከፍተኛ ቅዠት እንትን ይለኝና ጠዋት ከፍተኛ ራስ ምታት ይኖረዋል።
እስኪ በደንብ አልተሰማንም፣ ከእንደገና ይንገሩን።
ቅዠት በጣም ያስቸግረኛል በተኛሁበት ሰዓት እና ጠዋት በምነሳበት ሰዓት የራስ ምታት ይኖረዋል። ለመነሳት የሚከብድ።
እሺ፣ ቅዠት ነው አስቸግረናል ያሉን አይደለ ኪሮቤል?
አዎ።
እድሜ ስንት ነው ኪሮቤል?
17።
17። እሺ፣ ቆይቷል ወይስ አዲስ የመጣ ነገር ነው? ይሄ
አይ ትንሽ ትንሽ ጊዜ ነው።
ትንሽ ጊዜ ነው።
አዎ።
እሺ፣ ሀሳብ እንሰጥበታል።
እሺ አብረውን ይሆኑ። እሺ ዶክተር፣ ወደ ሀሳባችን እንመለስ።
እሺ፣ ስለዚህ እንደዚህ ሌሊት ላይ የሚመጡት ይጫኑናል የሚሏቸው ነገሮች ሳይንሱ ደርሶ እንደዚህ እነዚህ ነገሮች የእንቅልፍ ደረጃዎች ናቸው እንጂ ሰውነታችን አእምሮ ነቅቶ ጡንቻ በዛለበት ሰዓት ላይ ስለሆነ ነው ተብሎ። ስለዚህ ሰዎቹን ስጠይቂያቸው ራሱ እግሬን ማንቀሳቀስ አልቻልኩም፣ ቃላት ራሱ ለማውጣት ስለሚያቅተኝ በውስጥ ራሱ መጸለይ አልቻልኩም ነው የሚሉትና ስለዚህ ይሄ አንደኛው መገለጫ ነው የእንቅልፍ ህመም ምልክት ነው ማለት።
ምልክት ነው።
ስለዚህ እንደዛ ነው ልናነሳው የምንችለው።
በጣም ጥሩ። ውድ ተመልካቾቻችን እየተከታተላችሁት ያላችሁት የህይወት ገጾች ፕሮግራማችን ነው። ዛሬ ደግሞ የእንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
የሕይወት ገጾች በስነ ልቦናና አእምሮ ጤና ባለሙያዎች የተዘጋጀ ወደ እናንተ የሚደርስ ሳምንታዊ የቴሌቪዥን ፕሮግራም በስነ ልቦና፣ አእምሮ ጤናና ማህበራዊ ጉዳዮች ላይ ባተኮሩ ዝግጅቶቹ ከእናንተ ጋር ይቆያል። ከፍተኛ ልምድ ያካበቱ ምሁራን ሙያዊ ትንታኔ የሚሰጡበትና ልምዳቸውን የሚያካፍሉበት የሕይወት ገጾች ምርትና አገልግሎቱን በማስተዋወቅ በአጋርነት ከኛ ጋር ይስሩ። በፕሮግራማችን ታተርፋላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የሕይወት ገጾች ቅዳሜ ከረፋዱ 4 ሰዓት እስከ 5 ሰዓት በቀጥታ ስርጭት፣ በድጋሚ ሐሙስ ከቀኑ 11 ሰዓት እስከ 12 ሰዓት ወደ እናንተ ይደርሳል። የሻምበል ብሮድካስቲንግ እና ሚዲያ ፕሮዳክሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሕይወት ገጾች።
ተመልሰን ተገናኝተናል። ውድ ተመልካቾቻችን ዛሬ እንግዲህ የእንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። አድማጭ እንዳለን ቴክኒሻናችን እየነገረችን ነው። ጤና ይስጥልን አድማጫችን፣ ማን እንበል ከየት ነው?
ማህሌት ከባህር ዳር።
እሺ ማህሌት፣ ሀሳብ አስተያየቶትን ይጠይቁን።
እሺ፣ አመሰግናለሁ። እንትን 2 አመት ያልፈኛል፣ የእንቅልፍ ችግር በጣም አለብኝ እና ተከታታይ ቀን ምንም አልተኛበት ቀናቶች አሉ። ቀንም ሌሊትም፣ አንዳንዴ ደግሞ 2 ሰዓት 1 ሰዓታት ማለት ነው የምተኛው እና በጣም ነው የምቸገረው። ሌሊት በጣም ነው የምረበሸው። መድኃኒት እወስድ ነበር፣ አሁን አቁሜያለሁ።
እሺ ዶክተር፣ የምጠይቀው ይኖራል?
እንቅልፍ አልወስድም ነው የሚለው ወይስ 2 ሰዓት 3 ሰዓት ተኝቶ መብቃት ነው?
ተመሳሳይ ነው። አንዳንዴ ጭራሽ አልወስደኝ ይላል።
አንዳንዴ ደግሞ ትንሽ ይወስደኝና ብዙ የተኛው ይመስለኛል። ስነቃ እዛው ላይ ነው ሰዓቱ። ከዛ በኋላ መተኛት አልችልም ከነቃው በኋላ።
መተኛት እየፈለግሽ እምቢ ይልሻል ማለት ነው።
አዎ በጣም።
እሺ፣ ስንት ጊዜ ሆነው?
እሺ
2 አመት ምናምን ይሆናል።
2 አመት።
አዎ።
እሺ እሺ፣
እሺ፣ እናመሰግናለን ስለደወሉ። አብረውን የሆኑ መልስ ይሰጥበታል።
እሺ፣ እኔም አመሰግናለሁ። ቻው።
እሺ ዶክተር፣ ወደ ሀሳባችን እንመለስ። እንግዲህ ቀደም ብለን መንስኤዎቹን ነበር ያነሳ ነው እና ከዛ ደግሞ ምን አይነት ምልክት ሲታይበታል፣ አንድ የእንቅልፍ ህመም ያለበት ሰው የተለያዩ ምልክቶች ይኖሩታል እያደረግን ብለን ነበር ሰፋ አድርገን እያነሳ ነው የነበረውና ጉዳቱ አሁን እንግዲህ በዚህ ደረጃ ሰፋ አድርገን ማንሳት የፈለግነው ጉዳት ስላለው ነው። የእንቅልፍ ህመም ብዙ ችግር ስለሚኖረው ጉዳቱስ ምን ይመስላል? የእንቅልፍ ህመም የሚያስከትለው ጉዳት ምንድን ነው?
ጥሩ። ስለዚህ ያው እንቅልፍ አንደኛ ቅድም ስንጀምር አንድ ሰው ጤናማ ነው በተፈጥሯችን እንግዲህ አንድ ሰው አንድ ሶስተኛ ህይወት ዘመኑ የሚያሳልፈው በእንቅልፍ ነው። ስለዚህ ተፈጥሮ ይሄ በጣም አስፈላጊ ባይሆን ኖሮ አንድ ሶስተኛ ህይወት ዘመናችንን አይመድብለትም። በእርግጥ ልጆቹ ጋር ይለያል። እነሱ 20 ሰዓት ሊተኙ ይችላሉ። አንድ ሰው ግን ምናልባት በመጀመሪያዎቹ አመታት ውስጥ ያስተካክለዋል። አንድ አመት 2 አመት ውስጥ የተስተካከለ ነው የሚመጣው እኩል እየሆነ። ስለዚህ ይሄ አንድ ሶስተኛው የህይወት ምዕራፋችን ነው። እሱ ተዛባ ማለት የቀረው ሁለት ሶስተኛ ህይወት ዘመናችንም ይዛባል ማለት ነው። ምክንያቱም ራሳችን የምናረጋጋበት ሰላም የምናገኝበት መንገድ ስለሆነ ማለት። ስለዚህ አንድ ሰው እንቅልፍ ካልተኛ የቀን ተቀን ውሎ በጣም የተረበሸ ይሆናል። ቅድም እንዳልነው አንደኛ ስህተት የመስራት እድላችን በጣም የጨመረ ሊሆን ይችላል። እኔ ያለሁበት ሙያ ላይ ለምሳሌ እንቅልፍ ሳይተኛ ያደረ ሐኪም የትኛውንም አይነት አገልግሎት ሊሰጥ አይችልም። እንቅልፍ ሳይተኛ ያደረ ሹፌር መንገድ ቢያሽከረክር በጣም ብዙ አደጋ ሊከስ፣ ማሽን ላይ የሚሰሩ ሰዎች እንደዛ ቢሆን ማለት ነው።
አደጋ ውስጥ ይገባል።
ስለዚህ ሁሉም ሙያ ላይ stage እንቅልፍ ከተረበሸ ሌሎቹ ነገሮች በሙሉ ይረበሻሉ ማለት ነው ቀን ተቀን ውሏችን። ከዛ ብቻ ሳይሆን ግን እንቅልፍ ባለመተኛታችን የተነሳ ደግሞ ጭንቀት ውስጥ እንገባለን። ለምንድን ነው የማልተኛው? ምንድን ተፈጥሮ ነው? ተደጋጋሚ ራሳችንን መጠየቅ እንጀምራለን ማለት ነው። እሱ ደግሞ ሌላ ተጓዳኝ የሆኑ የጤና ችግሮች እንዲመጡ ያደርጋል ማለት ነው። ስለዚህ ከዛ በተጨማሪ እንቅልፍ በመረበሹ የተነሳ ደግሞ የግፊት ህመምን በለው የልብ ህመምን ብንለው እነሱ ላይ ደግሞ ከፍተኛ የሆነ ጫና ያመጣል። በተለይ ደግሞ ልጆቹ ጋር ሲሆን ደግሞ ልጆች እንቅልፍ በደንብ ካልተኙ ይሄ ለእድገት የሚያገለግለው ሆርሞን የመመንጨት እድሉ በጣም ከእንቅልፍ ጋር የተያያዘ ነው። ስለዚህ ሰዎች ልጆች እንደተኙ አካባቢ ጥሩ የሆርሞን የእድገት ሆርሞን የሚመነጭበት የእንቅልፍ ደረጃ ነውና እንቅልፍ የሚተኙበትን ጊዜ በቀነስነው ቁጥር ስለዚህ እነሱ የማደግ እድላቸው እየቀነሰ እየቀነሰ ይመጣል ማለት ነው።
ይቀንሳል።
እድገት ሲባል የአእምሮ እድገት፣ አካላዊ እድገት፣ ሌሎቹም አይነት የሰውነታችን ላይ የሚኖሩት እድገቶች ማለት። ስለዚህ እሱ ላይም ደግሞ ከፍተኛ ጫና እናመጣለን ማለት። ስለዚህ በየእድሜ ክልላችን ያን ያህል ጫና ያመጣል ማለት። ስለዚህ class ገብቶ ትኩረት አድርጎ መማር አይችልም አንድ ተማሪ እንቅልፍ ካልተኛ፣ ከዛ ሊነጫነጭ ይችላል። ከሌሎቹ ጋር ያለው መስተጋብርም ደግሞ በዛው ልክ የተረበሸ ይሆናል።
ጥሩ ተመልካች አለን።
እሺ፣
ጤና ይስጥልን ተመልካቻችን፣ ማንን በልኬት ነው?
መልካሙ ጥላሁን ከምዕራብ ጎጃም ዞን ፍኖተ ሰላም።
እሺ ይቀጥሉ ጥያቄዎት።
ያው አሁን ባነሳሁት ላይ እኔ ትንሽ እንቅልፍ ላይ ሌሊት አካባቢ ይረብሸኛል እና የሆነ ቅዠት ነገር አለ።
ቅዠት።
ተኝቼ እያለ ቦታዬን ሁሉ ይገርፈኝና ብድግ ስነሳ ልክ እንደተኛሁ ነኝ። የሆነ እንደዛ አይነት ነገር።
ቅዠቱን ታስታውሰዋለህ አቶ መልካሙ?
አዎ።
ስለዚህ ሁሉም ያየሃቸውን የተመለከትካቸውን ነገሮች ታስታውሳቸዋል?
አስታውሳቸዋለሁ። ግን ያው ልክ በሁኔ እንደማደርገው ነው የሚመስለኝ፣ ስነቃ የለም እንደዛ አይነት።
የለም። ስራ ምንድን ነው? ምናልባት ከስራ ጋር
ተማሪ ነኝ። ተማሪ ነኝ።
ተማሪ ነህ። እሺ፣
12ኛ።
እድሜን እንውሰድ፣ ይቅርታ።
እድሜ 19።
23 ነው ያልከን?
19።
እሺ እሺ፣ ስለ ደወሉ እናመሰግናለን። መልስ ይሰጥበታል። እሺ ዶክተር።
እሺ፣ ስለዚህ ስለ ጉዳቶቹን እያወራን ነው የነበረው እና ስለዚህ እነዚህን ሁሉ የህይወት ምዕራፎቻችንን የሚነካ ስለሆነ ትኩረት ካላደረግን የትኛውም ስራ ላይ ስህተት ልንሰራ እንችላለን ማለት። ስለዚህ ትኩረት አድርጎ መፈጸም ያለብንን የቀን ተቀን ውሏችን ላይ ስህተት እንሰራለን ማለት ነው። በዚህ የተነሳ ወደ ኋላ እየቀረን እየቀረን ልንሄድ እንችላለን ማለት ነው። ስለዚህ ይሄ የእንቅልፍ ዑደታችን ትክክል መሆን አለበት፣ የቀን ውሏችን ላይ የሚያመጣው ነገር ማለት። ስለዚህ ማታ አለመተኛታችን፣ ከዛ ደግሞ አብዛኛው ሰው በተኛበት ሰዓት አለመተኛት ደግሞ ሌላ ችግር ነው። ምክንያቱም የሚያዋራን የምናናግረው የለም።
አዎ እውነት ነው።
ስለዚህ እሱም ደግሞ ሌላ ጭንቀት ይዞ ይመጣል ማለት።
ሌላ ጭንቀት ነው እንደገና።
ስለዚህ ሌላ አእምሯዊ የሆነ የጭንቀት ህመም፣ የድብርት ህመም ባይኖር በራሱ እንቅልፍ አለመተኛቱ በራሱ ከፍተኛ ውጥረት ውስጥ ሰዎችን ያስገባቸዋል ማለት ነው።
በጣም ጥሩ። እንዲያውም ቅድም ከህፃናቶቹ ላይ ስታነሳ እንደው እኔም ያው ልጆች ስላሉኝ በተለምዶ ብዙ ጊዜ አብሶ አዲስ እናት ስንሆን የመጀመሪያ ልጅም ይሁን ሁለተኛም ቢሆን ብዙ ጊዜ ልጆች እንደተወለዱ ብዙ ጊዜ መተኛት እነሱ የሚፈልጉት ሊሆን ይችላል እንዳልከው። አሁን ደግሞ ከጤና አንጻር ይጠቅማቸዋል፣ አእምሮ እድገታቸውም ለጤናቸው ይጠቅማቸዋል ስላልክም በደንብ አጽንኦት እንድሰጥበት ፈልጌ ነውና ብዙዎች እናቶች ብዙ ጊዜ ይተኛሉ፣ በቃ በጣም መተኛት ብቻ ነው ምናምን እያልን መቀስቀስ፣ ማስነሳት፣ ልጅን ማስነቃት ምናምን እንደዚህ አይነት ልምድ ይኖራልና እሱ በራሱ የተለየ ጉዳት ይኖረዋል ማለት ነው።
አዎ። ስለዚህ ልጆች እንደተወለዱ ይሄ የመጀመሪያው ወራት ላይ 20 ሰዓት ከዛ በላይ ሊተኙ ይችላሉ። ስለዚህ ምን ማለት ነው? ለመጥባት ሊሆን ይችላል የሚነቁት ማለት ነው። ከዛ ውጭ ያለውን በእንቅልፍ ነው የሚያሳልፉት። በነገራችን ላይ ልጆች ይሄ አሁን እኛ ትልልቅ ሰዎች ላይ የምናወራውን የእንቅልፍ ክፍፍል ገና ማህፀን ጽንስ እናት ሆድ ውስጥ እያሉ ነው የሚከፈለው ምልክቶቹ ማሳየት። በእርግጥ እንትኑ ይበዛል። ስለዚህ የሚተኙበት የእንቅልፍ ደረጃ እንደኛ የመጀመሪያውን ደረጃ ቀጥሎ አይደለም፣ ቀጥታ ወደዛኛው ሊገቡ ይችላሉ። ስለዚህ በተለምዶ ምን ይባላል? ህፃናት ከተኙ በኋላ ማርያም እያጫወተቻቸው ነው ይባላል። ስለዚህ ሲስቁ ምናምን እናያቸዋለን። ስለዚህ እነሱ በዛኛው ነው አብዛኛውን ጊዜያቸው የሚያሳልፉት። ስለዚህ በእንቅልፍ ስለሆነ የሚያሳልፉት ልጆች በነቁበት ሰዓት ላይ በስርዓት ጡት ከጠቡ ከዛ በኋላ መተኛታቸው የሚጠበቅ ነው። እንዲሁም አለመተኛታቸው ነው ችግር ሊፈጥር የሚችለው ማለት ነው። ስለዚህ ተፈጥሮ እየቀነሰ እየቀነሰ መጥቶ አንድ አመት ምናምን ሲሞላቸው የሚተኙበት ሰዓት ይስተካከላል። በእርግጥ ልጆች ግን ትምህርት ቤት አንደኛ ክፍል እንደዚህ እስከሚገቡ KG ም ቢሆን እስከዛ ሰዓት ረጅም ሰዓት ነው የሚተኙት፣ 14 ሰዓት ከዛ በላይ ይተኛሉ በቀን ውስጥ። ያ ማለት ምን ማለት ነው? ማታ ከሚተኙት በተጨማሪ ቀንም ይተኛሉ ማለት ነው። ስለዚህ ይሄ ተፈጥሯዊ ነገር ነው እና የሚጠበቅም ለእድገትም የሚያገለግላቸው ነገር።
በጣም ጥሩ፣ ይሄንን መልሰልኛል። ከዛ ውጭ ደግሞ አሁን ጉዳቱን ምን ላይ እንድናተኩር ፈለግኩ፣ አካላዊ ጤናችን ላይና አእምሮዊ ጤናችን ላይ። አሁን አእምሮዊ ጤናችን ላይ እንዳልከን ለጭንቀት፣ ለድብርት የእንቅልፍ ህመሙ ተጨማሪ ሊያመጣ ይችላልና በይበልጥ ደግሞ አሁን ብዙዎቻችን እንቅልፍ ካልተኛን በስራ ምክንያትም በተለያየ ምክንያትም ሊሆን ይችላል ብዙም ችግር የለውም ዛሬ ባልተኛ ነገ ተኛለሁ የሚል ሀሳብ እናመጣለን እና ግን አካላዊ ህመም ላይ ቅድም እንደነገርከን የልብ ህመም፣ የስትሮክ፣ የተለያዩ ህመሞች ሊያመጣ ይችላል እና እሱ ላይ ያለውን በደንብ ጠንከር አድርገህ እንድትነግረን ፈልጌ ነው።
በጣም ጥሩ። ምናልባት ይሄ የእንቅልፍ አለመተኛታቸው ጭንቀቱን ያመጣል። ጭንቀት ካመጣ ደግሞ ጭንቀትን ተከትሎ የሚመነጩ ሆርሞኖች አሉ። ስለዚህ በተለምዶ cortisol ምን ነው። ስለዚህ እሱ በሰውነታችን ውስጥ በበዛ ቁጥር ስብ የመጠራቀም እድሉ፣ ከዛ ደግሞ ግፊት የመምጣት እድሉ በዛ መልኩ አድርጎ ነው አደጋውን ሊከሰት የሚችለው። ግን በተለምዶ ብዙ ሰው ስትሮክ የሚያጋጥመው ምንድነው? ማታ እንቅልፍ በተኛበት ሁኔታ ነው። ይሄ ማለት ግን እንቅልፍና ስትሮክ የተያያዙ ናቸው ማለት አይደለም። አእምሯችን በደንብ እንቅስቃሴ የሚያደርግበት ወይም ደግሞ ይሄ በተለይ ይሄ የአይን ኳሳችን በጣም በፍጥነት በሚንቀሳቀስበት ደረጃ ጊዜ አንድ ሰው ከሚገባው በላይ በደንብ እየሮጠ ያህል የልብ ምታችን በእጥፍ ሊጨምር ይችላል፣ ሌሎቹም ሰውነታችን። ስለዚህ ይሄ የደም ዝውውራችን አእምሯችን ውስጥም ያለው ሁሉ ነው የሚጀምረው። ስለዚህ የደም ዝውውር ተቀየረ፣ ተፋጠነ ማለት ወደ ልብም ወደ አእምሮም ወደ ጡንቻም የሚሄደው በዛ ልክ ፈጥኗል ማለት ነው። ስለዚህ በዛ ሰዓት በሚሆንበት ጊዜ በተለምዶ ስትሮክ የምንለው ወይም ደግሞ አእምሮ ውስጥ የደም መርጋት፣ የደም መፍሰስ እንደዚህ ሊያጋጥም ይችላል ማለት ነው። ግን እንቅልፍ እነዚህን ህመሞች የሚያመጣው ውጥረቱ ሲኖር፣ ውጥረቱ ደግሞ በሰውነታችን ውስጥ የሚመነጩትን ሆርሞኖች ከፍ ያደርጋቸዋል። እነሱ ሆርሞኖች ደግሞ ለዚህ አይነት ህመም ተጋላጭነታችን ይጨምሩታል ማለት ነው።
በጣም ጥሩ ዶክተር። ውድ ተመልካቾቻችን እንግዲህ እየተከታተላችሁት ያላችሁት የህይወት ገጾች ፕሮግራማችን ነው። ዛሬ ደግሞ የእንቅልፍ ህመምና ሕክምናውን በተመለከተ ነው ቆይታ እያደረግን የምንገኘው። ወደ ሕክምናው እንሄዳለን ዶክተር። ሕክምናው አሁን እንግዲህ የእንቅልፍ ህመም በዚህ ደረጃ አስከፊ ከሆነ ስነልቦናዊ ጫናው፣ አካላዊ ጫናው እንደዚህ ከሆነ ሕክምናው ምን መደረግ አለበት?
ጥሩ፣ ሕክምናውን ስናስበው የመጀመሪያ ህመሙ ምንድን ነው ወይስ ደግሞ በምን ምክንያት ነው የመጣ የሚለው ማለት ነው። ስነ ልቦናዊ ከሆነ ስነ ልቦናዊ ሕክምና አማራጮችን መጠቀም ሊያስፈልገን ይችላል ማለት ነው። ስለዚህ እሱን እናደርጋለን ለሕክምና። ግን አካላዊ ከሆነ ደግሞ አካላዊ ሕክምናዎች ሊያስፈልጉት ይችላል። ያ ከሆነ መድኃኒት መውሰድ አለባቸው ማለት ነው። ስለዚህ ለምሳሌ አንድ ሰው እንቅልፍ መረባበሽ የሚያመጣ አይነት የስራ ቦታ ላይ ያለ ሰው እንቅልፉ የተረበሸ ነው የሚሆነው። ለምሳሌ ሌሊት መስራት የሚጠበቅባቸው አይነት የስራ ድርሻ ያላቸው ሰዎች፣ ለምሳሌ military ላይ ውስጥ ያሉ ሰዎች፣ ሐኪሞች፣ ሹፌሮች፣ ሌሊት ላይ የሚያሽከረክሩ ሰዎች ማታ ላይተኙ ስለሚችሉ ቀን በስርዓት እስካልተኙ ድረስ እንቅልፋቸው ሊረበሽ ይችላል። ስለዚህ እሱኛውን ማስተካከል ነው አንደኛው የተሻለ የሚሆነው ማለት። ስለዚህ እንቅልፍ እንዲመጣ ግን ከሚያደርጉ ነገሮች አንደኛው የቀንና የጠዋት መለያየት ነው። ተፈጥሮ እየመሸ ሲሄድ የእንቅልፍ የመምጣት ስሜቱ እየጨመረ እየጨመረ ነው የሚሄደው። ስለዚህ ተፈጥሮ እንደዛ ስላዘጋጀን ማለት ነው። ስለዚህ አንድ ሰው በተቻለ መጠንና ሁኔታዎች ከተመቹ ማታ ቢተኛ ነው የሚመረጠው። ተፈጥሮ ልክ በ24 ሰዓት ውስጥ ነው ዑደቱን ያስተካከለው። ስለዚህ ሲመሽ እንተኛለን። ስለዚህ በተለምዶ ከሀገር ውጭ የሚወጡ ሰዎች ሌላ ቦታ ከሄዱ በኋላ ተቸገርን፣ እንቅልፍ እምቢ አለኝ የሚሉት ምንድን ነው?
አእምሮ ብርሃን አይቶ አካባቢው ያሉት ጧት ስንነቃ የምንሰማቸውን የወፍ ድምጾች፣ ውሃ፣ እንደዚህ ምናምን ጫጫታዎችን ተጠቅሞ ነው የእንቅልፍ ሰዓታችን የሚያመጣው። ስለዚህ እነሱን ማስተካከሉ ጊዜያዊ መፍትሄ ይሆናል። ጊዜው ግን ረጅም ከሆነና ምናልባትም ደግሞ 3 ወር ከአንድ ወር በላይ እንደዚህ በጣም ረብሿቸው ከሆነ ባለሙያዊ እገዛ ማድረግ ነው። ስለዚህ ከመድኃኒት ሕክምናዎች ውስጥ ለጊዜያዊ መፍትሄ የሚያገለግሉ መድኃኒቶች አሉ። ለቋሚነት ለረጅም ጊዜ ልንጠቀማቸው የምንችላቸው ሕክምናዎች አሉ። ግን ሁሉንም እንዲያው በተለምዶ በተለይ ለእንቅልፍ የምንጠቀማቸው መድኃኒቶች አንዳንዶቹ ሱስ ሊያስይዙ የሚችሉ መድኃኒቶች ናቸው። ስለዚህ ከባለሙያ ጋር ተመካክሮ ለምን ያህል ጊዜ ልውሰደው፣ ረጅም ጊዜ መወሰድ ያለበት መድኃኒት ከሆነ ደግሞ የትኛው ነው መሆን ያለበት፣ ምክንያቱም ማቋረጥ ስንፈልግ ማቋረጥ እንድንችል መሆን አለበት ማለት ነው። ስለዚህ ለምሳሌ ቅድም ስናነሳ ደግሞ እንጥል በጣም ካደገ ብለናል እና እንጥል በጣም ካደገ ባለሙያ ጋር ታይቶ፣ ልጆች ላይ ነው ብዙ ጊዜ የሚከሰተው፣ ባለሙያ ጋር ወስዶ በጣም ያደገ እንጥል ከሆነና ጉሮሮን ዘግቶ ከሆነ እሱን እንዲቆረጥ ማድረግ ነው። ውፍረትም ደግሞ ከፍተኛ ሁኔታ ካለ ክብደት መቀነስ፣ እሱንም አድርገን ክብደት መቀነስ የማይቻል ከሆነ በአሁን በዘመናዊ ሕክምና አየር ቢያንስ አየር ስለሚያጥራቸው ስለሆነ እንቅልፍ የሚረበሸው ይሄ positive airway pressure ይሉታል እነሱ። ቀጥታ በጣም በከፍተኛ ግፊት ኦክሲጅን ወደ ሳምባ እንዲገባ ማድረግ ማለት ነው። ስለዚህ ማታ ሲተኙ እንደ ማስክ ለብሰውት በከፍተኛ ግፊት አየር ወደ ሳምባቸው እንዲያስገባላቸው አድርገው ሕክምናውን ሊያደርጉ ይችላሉ። እነዚህና ሌሎች አይነት የሕክምና አማራጮች ይኖራሉ ማለት ነው።
በጣም ጥሩ፣ ሕክምናውን ሰፋ አድርገን የገለጽክልን ዶክተር እና ጤና። ስለዚህ በዚህ መልኩ ከሆነ ሕክምናው፣ እኛ ግን ጤናማ እንቅልፍ እንዲኖረን ምን ማድረግ ይገባናል?
ስለዚህ ጤናማ እንቅልፍ ማድረግ በጣም ብዙ መስፈርቶች ይኖራሉ። ግን በጣም ቀላል የምናደርጋቸው ለእንቅልፋችን ሰላም ሊያደርጉልን የሚችሉ ነገሮች አሉ። አንደኛ ሁሌም ቋሚ የሆነ የእንቅልፍ ሰዓት ቢኖር ሸጋ ነው። ስለዚህ ሁሌም 4 ሰዓት የሚተኛ ሰው አስገዳጅ ጉዳይ እስካልገጠመው ድረስ 4 ሰዓት ቢተኛ በጣም ይመረጣል ማለት ነው። ለምሳሌ አሁን ሰው ምን ያደርጋል? በሚቀጥለው ቀን ስራ ከሌለው እስከ ሌሊቱ 8 ሰዓት ፊልምም እያየ ወሬም እያወራ ያመሻል ማለት ነው። እስከ 6 ሰዓት ምናምን። ግን በፊት የሚተኛ የነበረው 3 ሰዓት ነበረ። ስለዚህ በሚቀጥለው ቀን ያለው እንቅልፍ ይረበሻል። በሚቀጥለው ያለው ቀን ላይ መስተካከል ስላለበት በጊዜ እንቅልፍ ይመጣል። ከዛ ደግሞ ካለቀ ቀድሞ ይነቃል። ስለዚህ ያዛባ ነው። ስለዚህ ሰው ከቻለ ቋሚ የሆነ የእንቅልፍ ሰዓት፣ ከዛም ከመሸ በኋላ በተለይ ከ8 ሰዓት በኋላ እንደዚህ አነቃቂ የሆኑ ነገሮችን አለመውሰድ፣ ለምሳሌ ኮካ፣ ቡና፣ ሻይ እንደዚህ አይነት ነገሮችን በተቻለ መጠን ማስወገድ። በእርግጥ የሰዎች ለቡና የሚኖራቸው ምላሽ የተለያየ ነው እና ሌላኛው ደግሞ በተለምዶ አልኮል እንቅልፍ ያመጣል ተብሎ ሲመሽ ይጠጣል። ስለዚህ በተቻለ መጠን ማታ አልኮል አለመውሰድ። አልኮል እንቅልፍ ላይ የሚኖረው ይሄ የተቆራረጠውን እንቅልፍ ወይም ደግሞ ጡንቻ የተኛበት አእምሮ ግን ንቁ የሆነበትን አይነት እንቅልፍ በከፍተኛ ሁኔታ ነው የሚጨምረው። እሱ ደግሞ ሰላም ያለው እንቅልፍ እንዳይሆን ያደርገዋል ማለት። ስለዚህ አልኮል ማቋረጥ፣ በተቻለ መጠን ማታ የምንተኛበትን ቦታ የሚፈለገው እንድናነብበት አይፈለግም። ስለዚህ እንድንተኛበት ብቻ ነው። አለያ ደግሞ እንግዲህ በተለምዶ ምን ይላል ሳይንሱ፣ ግብረ ስጋ ግንኙነትና ለእንቅልፍ ብቻ ተጠቀሙበት አልጋ ነው። ስለዚህ ከዛ ውጭ ያሉ ነገሮች ፊልም ማየት፣ ማንበብ፣ ሰው ጋር ቁጭ ብሎ ለማውራት እንደዚህ እንደዚህ አይነት ነገሮች አያገለግልም እንቅልፍ። በቃ ምንተኛበት ከሆነ መተኛት አለብን ማለት ነው። ስለዚህ ስንተኛ እንተኛለን። ማታ ከመተኛታችን በፊት ምናልባት ከተቻለ ከ30 ደቂቃ እስከ 1 ሰዓት ድረስ ቲቪ አጥፍቶ፣ ስልክን አጥፍቶ፣ ከተቻለ እንግዲህ ጋዜጣ፣ መጽሔት አለያ ደግሞ በጣም ላያነቃቁን የሚችሉ fiction ኦችን ማንበብ፣ በዛ ሰዓት ላይ መጽሐፍ ቅዱስ ማንበብ፣ ጸሎት ማድረግ ምናምን ንቁ እንድናደርግ ያደርገናል። ምክንያቱም ይሄ በጣም ከፍተኛ የሆነ ትኩረት ሊያደርጉ የሚችሉ፣ ስለዚህ ጸሎት ማድረግ የሚፈልግ ሰው ካለ ወደ አልጋ ከመሄዱ በፊት ቀደም ብሎ የተወሰኑ ደቂቃዎች ቢያደርግ ይመከራል። ምክንያቱም ከፍተኛ የሆነ ትኩረት የሚፈልግ ነው። ስለዚህ ንቁ የመሆን እድላችን ሊጨምሩ ከሚችሉ ነገሮች አንደኛው ስለሆነ ማለት ስለዚህ ጸሎታችን ጨርሰን የተወሰነ ሰዓት 30 ደቂቃ እንደዚህ ቁጭ ብንል በጣም ተመራጭ ይሆናል ማለት ነው። ከዛ ጨለማ ቢሆን ደግሞ በጣም አሪፍ ነው።
ከባቢ ሁኔታውን ምቹ ማድረግ።
ከባቢ ሁኔታዎችን ድምጽ ጫጫታ የሌለበት ጨለማ የሆነ ክፍል ውስጥ ብንተኛ ጥሩ ነው። መብራት አብርቶ መተኛት ቅድም ስንል እንደነበረው እንቅልፍ ዑደቱ ብርሃን ካየ እንቅልፍ የመምጣት እድሉ ስለሚቀንስ፣ የስልክ screen ስናየው አእምሯችንን ንቁ የሚያደርግ ወይም ደግሞ አእምሯችንን እንዲነቃ የሚያደርግ መልእክቶችን ወደ አእምሯችን ስለሚልኩ ንቁ እንድንሆን ያደርገናል ማለት ነው።
በጣም ጥሩ። እንግዲህ ሕክምናውንና እኛ ምን ማድረግ እንደሚገባንም ነው ሰፋ አድርገህ የገለጽክልን። ስለዚህ አሁን ወደ መጨረሻው ሀሳባችን ነው የምንሄደው። መጨረሻው ሀሳባችን ደዋዮቻችን ናቸው። ከአዲስ አበባ የደወለው ደዋያችን ይቅርታ ስሙን ስላልያዝኩት ብዙ እተኛለሁ እና ምንድን ነው ማድረግ የሚጠበቅብኝ እያሉ ነው።
አቶ ወርቁ መሰለኝ ስማቸው ከአዲስ አበባ የደወሉልን ደዋያችን። እሳቸው ምንድን ነው ያሉት? እንቅልፍ ይበዛብኛል፣ ከዛ በፊት ስትሮክ አጋጥሞኝ ነበረ እና ከዛ በኋላ በጣም እንቅልፍ በዝቶብኛል፣ ምክንያቱም ምን ሊሆን ይችላል የሚል ሀሳብ ነው ያነሱት። ስለዚህ እኔ እንደ ባለሙያ መመክራቸው ቢያናግሩ ጥሩ ነው። አሁን ስትሮክ ካጋጠማቸው በእርግጠኝነት የነርቭ ሐኪም ጋር ሂደዋል።
ብዬ አምናለሁ እኔ አዲስ አበባ ስለሚኖሩ። ስለዚህ እዛ የሚያገኙትን ሐኪም ቢያማክሩት በጣም አሪፍ ነው። ስለዚህ አንደኛው ምክንያት በተለምዶ እንቅልፋችንን የሚያስተካክለው የአንጎል ክፍላችን አንደኛው የአንጎል ክፍል ብቻ አይደለም፣ ተፈጥሮ በዛ ልክ ነው ጥሩ አድርጎ ይሰራል። ስለዚህ አንድ ሰው ስትሮክ ቢያጋጥመውም እንቅልፍ ይረበሻል ተብሎ አይጠበቅም። ብዙ ጊዜ የሚያጋጥምበት ጊዜ ቢኖርም ራሱ ግን አብዛኛው የአንጎል ክፍላችን ላይ ስትሮክ በመኖሩ የተነሳ እንቅልፍ የመረበሽ እድሉ በጣም ጠባብ ነው። እንቅልፍን መልእክቶች በተለያየ ቦታ ስለሚሰራጩ ስለዚህ የእንቅልፉ ምክንያት ምን ሊሆን ይችላል የሚለውን ማወቅ ያስፈልጋል። እንግዲህ በጣም በተደጋጋሚ ተጋላጭ ሊሆን የሚችለው ድብርት ህመም የመኖር እድሉ አንደኛው ነው። ራሱን ችሎ የእንቅልፍ ህመም የመከሰት እድሉ አንዱ ነው። ምክንያቱም ስትሮክ ከመምጣቱ የተነሳ እኔ በጣም ጠንካራ ነኝ፣ ስራ መወድ አይነት ሰው ነኝ ብለዋል። በዛ የተነሳ ደግሞ ስራ ለመስራት ችለው ከሆነ እሱም ደግሞ ሌላ ውጥረት ውስጥ አስገብቷቸው ይመስላል። ስለዚህ መድኃኒትም ሳይወስዱ ጊዜያዊ መድኃኒቶችን ወስደው ሕክምና ሊያገኙ ስለሚችሉ እሱም ቢያደርጉ ሸጋ ነው ብዬ አስባለሁ። የአቶ ወርቁን ማለት ነው።
በጣም ጥሩ። ሁለተኛው ደዋያችን አቶ ደሴ ናቸው ከጎንደር የደወሉት። እሳቸው እንግዲህ እንቅልፍ አልተኛም፣ 6 ሰዓት ብቻ ነው የምተኛው የሚል ሀሳብ አንስተዋል።
እሺ፣ ስለዚህ የአቶ ደሴ ምናልባት እንዲሁ ጊዜም እንትን ስላላል በደንብ ስላልጠየኳቸው ነው። 60 ዓመት ላይ ሲደርስ የእንቅልፍ ጊዜው እየቀነሰ እየቀነሰ ይሄዳል። ስለዚህ ቅድም ልጆች 20 ዓመት ይተኛሉ ብለን አይደለ? ሰው እድሜው እየከፍ እያለ ሲሄድ ሌሊት የሚተኛበት ሰዓት ከ7 ሰዓት እስከ 8 ሰዓት የመሆን እድሉ ሰፊ ነው። ስለዚህ እሳቸው ይህን ያህል እየተኙ ከሆነ በፊት 12 ሰዓት ስለምተኛ አሁንም ያን ያህል ልተኛ ካሉ ትንሽ አስቸጋሪ ሊሆን ይችላል። ከዚህ በላይ ግን በጣም እንቅልፍ እያስቸገራቸው ከሆነ፣ እየነቁ ከሆነ፣ እሳቸው እንደሚሉን በተደጋጋሚ እየተቆራረጠ እየተረበሹ ከሆነና እየተረበሹት ያሉት ከዚህ ሰዓትም ያነሰ ከሆነ ይሄ ባለሙያ እገዛ ያስፈልገዋል፣ መታከምም አለበት። ረጅም ጊዜም ስለሆነ እየነገሩ ነው ያሉት ማለት። ስለዚህ እሳቸው የሚኖሩበት አካባቢ ጤና ባለሙያዎቹ ጋር ሄደው ይህንን መምከር ነው። እንደዚህ እንደዚህ አይነት ነገር አለ፣ መፍትሄ ያላችሁ ወይ ብሎ መጠየቅ ነው። ስለዚህ እነሱ መፍትሄዎቹን ያቀርቡላቸዋል ብዬ አምናለሁ እና እሳቸው ከነገሩን አንጻር የእንቅልፍ ህመም የሚመስል ነገር አለው፣ ረጅም ጊዜም ስለቆየ በተደጋጋሚ እየተቆራረጠ የምነቃለሁ ስላሉን ማለት ነው።
ቀጣይ ደዋያችን ከባህር ዳር አባይ ናቸው። እንቅልፍ አይወስደኝም የሚል ነው እሳቸው የሚያነሱት።
የእሳቸው የእንቅልፍ ችግር ምንድን ነው? መቆራረጥ አለኝ፣ ከዛ ሌሊት ሌሊት መንቃት የሚል እድሜ 45 እንደዚህ ነው የተባለውና ይሄ ሕክምና ያስፈልገዋል ብዬ አምናለሁ። ምክንያቱም ሌሊት መቆራረጥ አንደኛውና ከፍተኛው የእንቅልፍ ችግር ነው። ምክንያቶቹ አንደኛው ቅድም እንዳልነው በተለምዶ ይሄ insomnia የሚባለው በራሱ የእንቅልፍ ችግር ብቻ ሆኖ እንቅልፍ ሌሊት መጀመሪያ ይወስዳቸዋል። ከዛ ከትንሽ ከ1 ሰዓት ከ2 ሰዓት በኋላ ከእንቅልፍ ይነቃሉ። ከዛ ተመልሶ መተኛቱ ትግል ነው የሚሆነው ማለት ነው። ስለዚህ አንድ ሰው መሀል ሊነቃ ይችላል። ማንም ሰው ከነቃ በኋላ ግን በጣም በአጭር ደቂቃ ውስጥ ሳይታገል እንቅልፍ ይወስደዋል። ስለዚህ ይሄ ግን በጣም ትግል የሚያስፈልገው ሁሌም ካልወሰደ ብሎ ትግል የሚያደርጉ ከሆነ ሕክምናውን ማድረግ በጣም አሪፍ ነው። ስለዚህ መድኃኒት ቢታከሙ ጥሩ ነው ብዬ አስባለሁ። ጊዜያዊ መድኃኒቶች አሉ ለአጭር ጊዜ የሚወሰዱ። ሌላ ግን ተጓዳኝ ምክንያት ካለው የእንቅልፍ ህመም ስናነሳ አንደኛው የአእምሮ ህመሞች አብዛኞቹን ስታነሻቸው የእንቅልፍ ችግር አንደኛው ምክንያት ነው። ስለዚህ እሱ አለ ወይ የሚለውንም ደግሞ አብሮ ለይቶ መታከም ያስፈልጋል። እንቅልፉን ብቻ ማከም ለጊዜያዊ መፍትሄ እንቅልፍ ተቸገርኩ እያሉ የሚወሰዱ መድኃኒቶች ለቋሚነት መፍትሄ ላይሆኑ ስለሚችሉ ማለት ነው። ስለዚህ በዛ መልኩ መቆራረጡን ማስተካከል ይቻላል ብዬ አምናለሁ።
ጥሩ። ቀጣዩ ደዋያችን ኪሩቤል ነው። ተማሪ ነው። 17 አመቱ ነው። ቅዠት በጣም ያቃዠኛል፣ ጧት ስነሳ ራስ ምታት ያመኛል የሚል ሀሳብ ነው እሱም ያነሳው እንዲሁ።
ስለዚህ ኪሮቤል ቅዠት ልጆቹ ጋር ይበዛል ወይም ደግሞ በእኛ በተለምዶ በደንብ ስላልጠየቅኩት እሱን እርግጠኛ አይደለሁም፣ ግን nightmare የምንበለው ይሄ በተለምዶ ቅዠት የሚባለውና ጠዋት የማናስታውሰው ከሆነ ወይም ደግሞ ህልም የሚያስፈራ ህልም የምንለውና ጥርት ብሎ የሚታየው አይነት ከሆነ ሁለቱም ልጆቹ ጋር በጣም በከፍተኛ ሁኔታ የመከሰት እድሉ ሰፊ ነው። ስለዚህ እሱ ላይ የመከሰት እድሉ ሰፊ ነው። ግን እሱ እድሜው በጣም 17 ስለደረሰ እንግዲህ ይሄ ጎልማሳ የምንለው ወደ ጉርምስናው እየቀረበ ያለ ልጅ ስለሆነ ወደ ወጣቶቹ አስጠግቶ ማየት ያስፈልጋል። ስለዚህ ቤተሰብ ጋር ተመካክሮ ይሄኛው ቅዠት ብቻ አይደለም፣ ጠዋትም ራሱን እያመመው ነው፣ በጣም እየረበሸው ስለሆነ ማለት ስለዚህ ይሄ መስተካከል አለበት። ቅድም ያልነው ነው፣ እንቅልፍ ያልተኙ ሰዎች ጠዋት ቀጥሎ የሚመጡ ነገሮች እየመጡበት ስለሆነ ባለሙያ ጋር ሂዶ መመካከል ያስፈልጋል። ደሴ ሆስፒታል ላይ ባለሙያዎች አሉ፣ የአእምሮ ሕክምናም የነርቭ ሕክምና ባለሙያዎችም አሉ። እነሱ ማናገር ይቻላል ማለት ነው።
ጥሩ። ስለዚህ ከዚሁ ጋር ተያይዞ የመልካሙም እንደዚሁ ነው የሚሆነው። እድሜው 19 ነው፣ ቅዠት ነው ያቃዠኛል የሚለው ተመሳሳይ ነው የሚሆነው መልሳቸው ማለት ነው።
የሁለቱም የመልካሙንም በዛ መልኩ ነው የምናየው ማለት ነው። ስለዚህ ምናልባት መልካሙ በደንብ አስታውሰዋለሁ፣ የሚያስፈራኝ ነገር ጥርት አድርጌ አየዋለሁ እያለ ስለነበረ መልካሙ የእንቅልፍ ሰዓቱን ማስተካከል ያስፈልገዋል። እንቅልፉን የሚተኛበትን ሰዓት ቅድም ይሄ የእንቅልፍ ጤናማ እንቅልፍ እንዴት እንተኛ የምንለውን እሱን አድርጎ ቢያየው በጣም ሸጋ ነው። ስነ ልቦናዊ ምክንያቶች ከነበሩ እንቅልፉ የሚቆራረጥ ከሆነ ይሄ ጠዋት ላይ ስንነቃ ይሄ በተለምዶ ሰይጣን ተጫነን የሚያስፈራ የሚያስጨንቅ አይነት ህልም አስተናገድኩ የሚሉበትን ስለሚኖር ማለት ነው።
በጣም ጥሩ። የቀረችን ማህሌት ናት ከባህር ዳር። ለ2 ዓመት ያክል አልፎኛል፣ ተከታታይ አልተኛም የሚል ሀሳብ ነው ያነሳችው።
ስለዚህ የማህሌት የነገረች ምንድነው 2 ዓመት ያህል ሕክምና ማድረጌ ነበረ፣ ታክሜ ነበረ፣ ከዛ አሁን መድኃኒት እየወሰድኩ አይደለም፣ እንቅልፍ ችግሩ ግን 2 ዓመት በላይ ሆኖኛል ነው ያለችው። ስለዚህ እኔ እንደ ባለሙያ ያኔ አንደኛ ያኔ የነበረው መድኃኒት አግዟል ወይ የእንቅልፉን ነው። ስለዚህ እንቅልፉን ካላገዘ ሌላ ራሱን የቻለ ችግር ነበረ ማለት ነው። ግን በአእምሮ ሕክምና ላይ እንቅልፍ አንደኛው የህመም ምልክት ስለሆነ አእምሮ ህመም ጋር የተያያዘ ነው ወይ፣ አንዳንድ ጊዜ ደግሞ ቅድም ያነሳናቸው አካላዊ ህመሞችም አብረው ተጓዳኝ መታየት አለባቸው። ግን ለ2 ዓመት ሳይተኙ መቆየት በጣም ከባድ ነው። ስለዚህ ለምንድን ነው የማልተኛው የሚለውም ከባለሙያ ጋር መመካከር ጥሩ ነው። ግን አሁን ችግሩ እኛ እያወራን ያለ ነው መድኃኒት ቢወሰድ መድኃኒት ቢወሰድ እያልን ስለሆነ መድኃኒት ቢወሰድ ስለ አንደኛው አማራጭ ነው እንጂ ስነ ልቦናዊ ምክክሮቹን ማድረግ መነጋገር ሊሆን ይችላል አንደኛው መፍትሄ። ምክንያቱም እንቅልፍ የሚረብሹ በዙሪያችን እያደረግናቸው ሳናቃቸው እየፈጸምናቸው ያሉ ነገሮች ለእንቅልፍ መረበሹ አንደኛው ምክንያት ስለሚሆን ነው።
በጣም ጥሩ ዶክተር፣ እንግዲህ በዚህ ልክ ደዋዮቻችን የሚያነሱትን ሀሳብ አንስተናል እና እንዲያውም እዚህ በደንብ አጽንኦት እንዲያዩት የፈለግኩት መንገድም ለማሳየት ያክል አሁን ደዋዮቻችን እንደዚህ እንቅልፍ ችግር ካለባቸው የምን ሐኪም ነው ሄደው ማግኘት ያለባቸው የሚለውን ጠቆም አድርገን እንጨርስ ጥሩ ነው።
ጥሩ እንግዲህ የሚመከረው የአእምሮ ሕክምና ባለሙያ ጋር ቢሄዱ በጣም አሪፍ ነው። ከዛ ግን የትኛውም ቦታ ያሉ ጤና ጣቢያ ላይ ያሉ ሐኪሞች ጠቅላላ ሐኪሞቹን ቢያማክሯቸው ይህንን አገልግሎት ይሰጧቸዋል። ከነሱ በላይ ሲሆን ስለሚልኳቸው ማለት ነው። አሁን ላይ ሁሉም ሆስፒታሎች ላይ በዲግሪ ደረጃ የአእምሮ ሕክምና ላይ የሚሰሩ ባለሙያዎች ስላሉ ስለዚህ እነሱን ማማከር፣ ከዛ በተቻለ ደግሞ ቀጥሎ እሱን ማግኘት የማይችሉበት ሁኔታ ላይ ከሆነ የነርቭ ሐኪሞቹን ደግሞ ቢያናግሩ እነሱም ደግሞ በተሻለ ሊያግዟቸው ይችላሉ ብዬ አስባለሁ። ግን ማንኛውንም ባለሙያ ቢያማክሩት ለእንቅልፍ ሊያገለግሉ የሚችሉ አማራጮችን ይሰጧቸዋል። ከነሱ በላይ ከሆነ ደግሞ ከነሱ የተሻለ ሊያገኙበትም መንገድ ያመላክቷቸዋል ብዬ አስባለሁ።
በጣም ጥሩ። ውድ ተመልካቾቻችን ስትከታተሉት ቆይታ ያደረጋችሁት የሕይወት ገጾች ፕሮግራማችንን ነበር። ዛሬ ደግሞ የእንቅልፍ ህመምና ሕክምናውን በተመለከተ ነበር ሰፋ ያለ ውይይትን ያደረግነው። በቆይታችሁ ብዙ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። አብረናችሁ ደግሞ ቆይታ ያደረግነው እኔ ኢየሩስ ሲሳይና ዶክተር ነቃጥበብ ፈለቀ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ሰንብቱ።